ለባርኮ ባርኮ አውደ ዓመት።
እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም በጤና አደረሳችሁ። ውድ የማንቂያ ደውል ተከታታዮቻችን በሙሉ እነሆ 2013ን ጨርሰን የ2014 የመጀመሪያው ቀን ላይ እንገኛለን። በመላው ዓለም ለምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን በሙሉ እንኳን ለአዲሱ ዓመት ለዘመነ ማርቆስ በሰላም በጤና አደረሳችሁ እንላለን። በዓል እንዴት ነው? ሁላችንም በየቤታችን ከቤተሰቦቻችን ጋር ተሰብስበን ጥሩ የሆነ ባህል እያሳለፍን እንገኛለን። እነሆ የማንቂያው ደውል በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያ ላይ ዘውትር እሁድ ከ4 ሰዓት ተኩል እስከ 6 ሰዓት መርሃ ግብሩን እንጀምራለን። እነሆ የባለፈው ዓመት እንደዚሁ ሀገራችን ከገባችበት ነገር ሁሉ እግዚአብሔር አላቆ 2014 የሰላም፣ የጤና፣ የፍቅር፣ የደስታ እንዲሆን እግዚአብሔር አምላክ እንዲፈቅድልን ሁላችንም ምኞታችን ነው። የማንቂያው ደውል እነሆ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ተከታዮች በሙሉ የእንኳን አደረሳችሁ መልእክቱን በማስተላለፍ የዛሬ መርሃ ግብራችንን እንጀምራለን። ዛሬ በዚህ በባህል ልዩ መርሃ ግብራችን ላይ አንድ ታላቅ እንግዳ የማንቂያው ደውል ይዞላችሁ ቀርቧል። የዛሬው የበዓል ልዩ እንግዳችን ሊቀ ማእምራን ፋንታሁን ሙጬ ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያ ዋና ስራ አስኪያጅን ዛሬ ማንቂያው ደውል እንግዳ አድርጎ ይዞላችሁ ቀርቧል። እነሆ ከመጋቢ ሃይማኖት ብርሃኑ ቦጋለ እንደዚሁም ከቀሲስ ኢንጂነር ሰሎሞን ጋር ጥሩ የሆነ ቆይታ ያደርጋሉ። ወደ መርሃ ግብራችን።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ወአምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። ብዙ ፈተናና ብዙ የሚያስጨንቁ ለጆሮም ደስ የማያሰኙ ልብን የሚያደክሙ ዓለማዊ ሁኔታዎች፣ ወቅታዊ ሁኔታዎች ቢኖሩም እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ከሁሉ አስቀድሞ ክብርና ምስጋና ይግባው። ክቡራን አድማጮቻችን፣ ተመልካቾቻችን፣ በቅድሚያ እንኳን ከዘመነ ቅዱስ ማቴዎስ ወደ ዘመነ ቅዱስ ማርቆስ አምላከ ቅዱሳን ሁላችንንም በሰላም አሸጋገረን። እንኳን አደረሰን፣ እንኳን አደረሳችሁ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቴሌቪዥን መርሃ ግብር በማንቂያው ደወል የሚተላለፍላችሁ ሳምንታዊው የማንቂያው ደወል መርሃ ግብራችን ነው። በዛሬው ዕለት እግዚአብሔር እንደፈቀደና እንደወደደ በልዩ ዝግጅት እነሆ ቀርበናል። ከዚህ ከፊት ለፊታችን ሊቀ ማእምራን ፋንታሁን ሙጬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚዲያ የቴሌቪዥን መርሃ ግብር ዋና ስራ አስኪያጅ ዛሬ ክቡር እንግዳችን ናቸው። ከኔ በስተግራ በኩል እጅግ የምንወዳቸው የምናከብራቸው የማንቂያው ደወል የጀርባው አጥንት ኢንጂነር ቀሲስ ሰሎሞን ሙሉጌታ፣ እንዲሁም ከኔ አጠገብ ይኸው የምታዩት በተዋሕዶ ዝማሬ ሊያስውቡልን የተገኙልን ሊቀ ልሳናት ቸርነት ሰና ያሉ የካሜራ ባለሙያዎቻችን አሉ። ሁሉም የማንቂያው ደወል አገልጋዮች አሉ። መርሃ ግብራችንን እንድትከታተሉ በእግዚአብሔር ስም እንጋብዛለን። ከዚህ በቀጥታ የምንሄደው ወደ ሊቀ ማእምራን የእንኳን አደረሳችሁ የደስታ መግለጫ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሞ አምላከ ቅዱሳን እግዚአብሔር ያለፈውን የመከራ፣ የጭንቅ፣ የችግር ዓመት ብዙ ኦርቶዶክሳውያን ምዕመናን ያለቀስንበትን፣ እንደ ዓለም የዓለም ችግር ምንም እንኳን በሚፈለገው ዓለም ባቀደልን በወሰነልን መሰረት ሳይሆን እግዚአብሔር በቸርነቱ በጠበቀን አይነት ያለፍነው ቢሆንም ከዓለም ተለይቶ ደግሞ ራሳችን ባነሳነው ችግር ምክንያት ከዛኛው በበለጠ በሀገራችን ላይ የደረሱ ችግሮች በርካታ ናቸው። ሁሉንም የነካኩ፣ አንዳንዱ በጦርነቱ፣ አንዳንዱ በኑሮ ውድነቱ ጦርነት፣ አንዳንዱ በሕመሙ ሁሉ የተጎዳበት ነበርና እግዚአብሔር ደግሞ ፈቅዶ አገልግሎታችሁንም አገልግሎታችንንም በዚህ የመከራ ወቅት ላይ መከራውን ተቋቁመን እንድናገለግል ፈቅዶ ያንን ዘመን ደግሞ መከራውን አልፈን ወደ ዘመነ ቅዱስ ማርቆስ እንድንሸጋገር ያደረገ አምላካችን እግዚአብሔር ክብርና ምስጋና ለሱ ይሁን። ይህንን መርሃ ግብር ማንቂያ ደወልን ለምትከታተሉ በመላው ዓለም ለምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን በሙሉ እንኳን ለዘመነ ቅዱስ ማርቆስ እግዚአብሔር አምላካችን በሰላምና በጤና አደረሰን አደረሳችሁ። መጪው ዘመን ንስሐ የምንገባበት፣ ከእግዚአብሔር ጋር የምንገናኝበት፣ ከዘር ከቋንቋ ይልቅ ለሃይማኖታችን ቅድሚያ ሰጥተን የምንጓዝበት፣ ለሃይማኖታችን ቅድሚያ ስንሰጥ ደግሞ እንቆቅልሾቻችን የሚፈቱበት ይሆናልና የንስሐ፣ የፍቅር፣ የአንድነት ዘመን እንዲሆንልን ከልብ እመኛለሁኝ። እግዚአብሔር ይስጥልኝ።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞችና እንዲሁም ኦርቶዶክሳውያን በሙሉ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላምና በጤና አሸጋገረን። መጪውን ጊዜ አምላካችን ሀገራችንን በይበልጥ ሰላም አድርጎ ሁላችንንም በቤቱ ጠብቆ እንዲያቆየን ቅዱስ ፈቃዱ ይሆንልን። እንኳን አደረሳችሁ።
አመሰግናለሁ መጋቢ ሃይማኖት። በዚህ አጋጣሚ መምህራችን ሊቀ ማእምራን የቤተክርስቲያናችን ድምቀት ናቸውና ከእሳቸው ጋር አብረን ስናገለግል እጅግ ኩራት ይሰማናል። በመላው ዓለም የምትገኙ የተዋሕዶ ልጆች እንኳን አደረሳችሁ። ከዘመነ ማቴዎስ ወደ ዘመነ ማርቆስ ያሸጋገረን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። አዲሱ ዓመት የሰላም፣ የፍቅር፣ የጤና፣ የአንድነት እንዲሆንልን እመኛለሁ። እግዚአብሔር ሀገራችንን ሰላም ያድርግልን። ሀገራችን ያለችበት ሁኔታ ይታወቃል። ስለዚህ እግዚአብሔር አምላካችን ወደ ሀገራችን እንዲገባ፣ ወደ ቤተ ክርስቲያናችን፣ ወደ ቤተሰቦቻችን፣ ወደ ኑሯችን እንዲገባ ወቅታዊ የሆነ መዝሙር ስለሆነ በዚህ ዝማሬ እንግዲህ አዲሱን ዓመት እንድንቀበል ጋብዛለሁም። ግባ የሰላም አምላክ የሚለው መዝሙር አብረን ሆነን እንዘምራለን። ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ይቆም የመከራችን እንባ፣ ይሙላ አፋችን በድል ዜማ። ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ይቆም የመከራችን እንባ፣ ይሙላ አፋችን በድል ዜማ። ልባችን ዘርግቷል ለክብር ዘንባባ፣ የኃያላን ኃያል ተመላለስ ግባ። ቃኘ ውስጣችንን ይሁን ሆሳዕና፣ በሰማይ በምድር ፈውሳችን ነህና፣ በሰማይ በምድር ፈውሳችን ነህና።
ለባርኮ ባርኮ አውደ ዓመት።
ሊቀ ማእምራን ፋንታሁን ሙጬ የጥምቀት በዓል ላይ ለነጫጮቹ ኢትዮጵያዊነትን ኦርቶዶክሳዊነትን open በሆነ እንግሊዘኛ ቋንቋ ምድር ከዳን እስከ ቤርሳቤ ከጥግ እስከ ጥግ እንዲሰማ የሚያደርጉ የመስቀል አደባባይ የመስቀል ባህላዊ ታሪካችን ሃይማኖታዊ ይዘቱን የሚያስረዱ በጭብጥና በተረዳ biblical መጽሐፍ ቅዱሳዊ reference ን በመጥቀስ በእውቀት ብቻም ሳይሆን በእምነት የሚያስረዱልን መምህራችን ናቸው። እኛ ለምእመናን የአባቶቻችንን የሊቃውንቶቻችንን የመምህራኖቻችንን ዋጋ የከፈሉልንን ክብር መናገር ብዙ ጊዜ ስላልተለመደ ዛሬ ግን እኛ እንጀምረዋለን፣ ግዴታ ነው። እንደው ሊቀ ማእምራን ፋንታሁን ሙጬ ተመልካቾቻችን ቅኔን ከነአገባቡ መጻሕፍትን ከነትርጓሜያቸው ከልዩ ልዩ የተዋህዶ ሊቃውንት ስር ቁጭ ብለው ከልጅነት እስከ እውቀት የተማሩ ናቸው።
አዎ እንግዲህ መጋቢ ሃይማኖት ከመነሻው በደንብ ተናግሯል። እስካሁንም ብዙ ጊዜ በኢትዮጵያ ኦርቶዶክስ ቤተክርስቲያን ከምናውቃቸው ታላላቅ ወንድም አባት መካከልና እንዲሁም ከሊቃውንቱ የሚመደቡ ትልቅ አባት ናቸውና ብዙ አልተዘመረላቸውም፣ ብዙ አልተነገረላቸውም እና እንግዲህ እድለኛ ሆኖ ይህ የማንቂያ ደወል የቴሌቪዥን መርሃ ግብር በእሳቸውን ጋብዞ ከኛ ጋር እንግዳ ስለሆኑ እኔም በግሌ ከማንቂያ ደወል አባላት ጋር በመሆን እጅግ በጣም ደስታ እንደተሰማኝ መግለጽ እፈልጋለሁ። እንግዲህ መጋቢ ሃይማኖት የቅኔውን ካነሳኸው አይቀር ይሄ ብቻ አይደለም፣ እጅግ ዘርዝረን የማንጨርሳቸው ነገር ግን ኢትዮጵያ ኦርቶዶክሳውያን በሙሉ ልታውቋቸው የሚገባቸው ነጥቦች አሉና እነሱም በኋላ ይዘረዝራሉ። ግን እንዴት አይነት አባት ናቸው ብላችሁ ብትጠይቁ ደግሞ እንዲህ አይነት የቤተ ክርስቲያንም እንቁ መምህራን እንዳሉን ማወቅ እንድትችሉ እንደው ነካ ነካን የምናደርገው በምስራቅ ኢትዮጵያ የምስራቅ ኢትዮጵያ በመደበቻቸው የአገልግሎት መስክ ተሰማርተው በየስፍራው ተዘዋውረው አገልግሎት የሰጡም አባት ናቸው። ከቅድስት ሥላሴ መንፈሳዊ ኮሌጅ ደግሞ ድጋሚ ተከፍቶ ነበረ እና በዛን ጊዜ የመጀመሪያው ተመራቂ ሆነው በከፍተኛ ደረጃ በማዕረግ ተሸላሚ ሆነው የተመረቁም አባት ናቸው።
ማዕረግ በልዩ
እኔ ያላችሁትን ያክልም አይደለሁም። እኔ የማምነው በቤተክርስቲያን ውስጥ በጣም ትንሽ አገልጋይ እንደሆንኩ ነው የማምነው። ይሄ ለከንቱ ውዳሴ አይደለም፣ ወይም እናንተ ስላላችሁኝ ራሴን ደግሞ ከንቱ ውዳሴ ይጨመርበት ለማለት ፈልጌ አይደለም። እንደምታውቁት በቤተክርስቲያናችን ውስጥ በጣም በርካታ ሊቃውንት አሉ። 40 ዓመት ከዛም በላይ የቤተክርስቲያኒቱን ትምህርት የተማሩ ግን በጣም ሰው ያላወቃቸው፣ አንዳንዶቹ በሕይወተ ሥጋ ከኛ የተለዩ፣ አንዳንዶቹ ደግሞ ትምህርታቸውን እንጂ ኑሯቸውን የማናውቀው ዛሬም በቤተክርስቲያን ደክመው በመቃብር ቤት ያሉ፣ የሚመገቡትን ያጡ፣ እውቀታቸው ብቻ ምግባቸው ሆኖ አገልግሎታቸው ምግባቸው ሆኖ የሚኖሩ በመላው ኢትዮጵያ ያሉ በርካታ ሊቃውንት አባቶቻችን አሉ። እኛንም ያፈሩ ሌሎቹንም የቤተክርስቲያን ሊቃውንትን ከፓትርያርክ ጀምሮ ብፁዓን ሊቃነ ጳጳሳትን ያፈሩ አባቶቻችን አሉ። ከእነሱ አኳያ ሲመዘን የኔ እንደው ውቅያኖስን እንደዛ እንደ ቅዱስ ዮሐንስ ውቅያኖስን በሲኒ የመጨለፍ ያክል በፍንጃል የመጨለፍ ያክል ነው እንጂ ገና ብዙ ማወቅ የሚገባኝ ገና ብዙ ማገልገል የሚገባኝ ነገር አለ። ነገር ግን እንደው እናንተ ደግሞ ያለውን አገልግሎት ያለውበትን ሁኔታ አይታችሁ ምናልባት ለሌሎቹ ሊቃውንት መነሳሻ ይሆናል በሚል የቀረበ እንጂ እውነት ለመናገር የኔ የሕይወት ተሞክሮ ብዙ ይጠቅማል ብዬ የማስበው አይደለም። ዞሮ ዞሮ ቅድም ባላችኋቸው ሂደቶች ውስጥ አልፌያለሁኝ። ብዙ ውጣ ውረዶችንም ተቀብያለሁኝ። በዋናነት በቤተክርስቲያን ውስጥ እግዚአብሔር በፈቀደ መጠን አንዳንዶቹን ለማገልገል ሞክሬያለሁኝ። ለምሳሌ ያህል በቅዱስ ጳውሎስ መንፈሳዊ ኮሌጅ አንደኛ ኮሌጅ ተብሎ እንዲጠራ ስርዓተ ትምህርት በማዘጋጀት፣ በተለይ ደግሞ በዋናነት ብዙ ሊቃውንትን እንዲያፈራና የማታ ትምህርት እንዲከፈት የአቅሜን ያክል ጥረት አድርጌ የማታ ትምህርት ተከፍቶ ዛሬ በርካታ የአዲስ አበባ አድባራትና ገዳማት አስተዳዳሪዎች፣ ካህናት፣ የሰንበት ትምህርት ቤት ተማሪዎች የነገረ መለኮት እውቀት እንዲኖራቸው ለማድረግ ሞክሬያለሁኝ። እንግዲህ ከዛ በፊት ቅድም እንዳላችሁት ነው፣ ማስተርሴን እንደጨረስኩ በአገልግሎትም በትምህርትም ነበርና የተላኩ። እዛ መቅረት ብዙ ከባድ አልነበረም አውሮፓ ላይ። ግን ሁልጊዜ ቅድሚያ ለቤተክርስቲያን አገልግሎት መስጠት ስለነበረብኝ መጥቼ ትምህርቴን እግዚአብሔር በፈቀደ በረዳኝ መጠን በጥሩ ሁኔታ ነገር ጨርሻለሁኝ። የሶስተኛ ዲግሪን PhD ን ደግሞ award አድርገውኛል ብዬ በረከታቸው ይድረሰንና ለብፁዕ ቅዱስ አቡነ ጳውሎስ ነበር የተናገርኩ። እሳቸውም ጥቂት ዓመታትን ካገለገልክ በኋላ ነው የምትማር ብለው ቅዱስ ጳውሎስ በዋና ዲንነት እንዳገለግል አደረጉ። ቅድም ያልኳችሁን ነገሮች ከነበሩት ወንድሞቼ ጋር ሆኜ ለመስራት ጥረት አድርጌ ያለሁኝ። ከዛ በኋላ ከአንድ ዓመት በኋላ ተመልሼ እንዴት ላድርግ ስል ያው ሂድና እንደገና ተማር ተባልኩኝ። PhD ን ጀመርኩ። ቅድም ሁለታችሁም አገልጋይ ወንድሞቼ እንዳላችሁት በማገልገል ላይ ያለው እንግዲህ ወደ አዲስ አበባ ሀገረ ስብከት በ2001 ሐምሌ ዓመተ ምህረት ላይ ለዋና ስራ አስኪያጅነት መጥቼ ያለ ሊቀ ጳጳስ ለአንድ ዓመት ከ3 ወር ያህል በጣም ብዙ ውጣ ውረድ የነበረበትን አገልግሎት ሰጥቻለሁ። በተለይ የምኮራበት አገልግሎት በእኔ በነበርኩበት በተለይ 2002 ዓመተ ምህረት ላይ የዚህ ቤተክርስቲያናችን ውስጥ ብዙዎቹን ከቤተክርስቲያን አውጥቶ ወደ አዳራሽ የመውሰድ ትግል የነበረበት ከፍተኛ፣ በተለይ አዲስ አበባ ላይ ከፍተኛ ትግል ነበር የነበረው። እና ያንን እናንተ እንግዲህ እነ መጋቢ ሃይማኖት ልጆች ትሆናላችሁና ያኔ እንደውም ወይ በገጠር አገልግሎት ላይ ነው የምትሆኑ ብዬ አስባለሁኝ። ያኔ የአንድነት ጉባኤ የሚባል ሕዝቤ ሆይ ና ወደ ቤት ግባ በሚል ርዕስ ወደ ሰፊ የሆነ አብያተ ክርስቲያናት በአንድነት ሆነው በየሳምንቱ ጉባኤ እንዲያዘጋጁ በማድረግ እግዚአብሔር ረድቶን ያ ታስቦ የነበረው ሕዝቡን ወደ አዳራሽ የመውሰድ መንገድ እኛ ምክንያት ሆነን ሕዝቡ በቤተክርስቲያኑ ጸንቶ እንዲቆም አድርገነዋል። እንግዲህ አዲስ አበባ መቼም ገብቶ በሰላም የሚወጣ የለም። ብዙ ስም ወጥቶልን ብዙ ተብለን እንደሚባለው ነን ወይ ማለት ባይቻልም ሆነን አገልግለን ከዛ በኋላ ወደ ጠቅላይ ቤተ ክህነት እንዲሄድና ሌሎች አገልጋዮች እንዲመደቡ ተደርጓል። ከዛ እቅድና ልማት መምሪያ ለተወሰነ ጊዜ፣ ትምህርትና ማሰልጠኛም ለተወሰነ ጊዜ ካገለገልኩ በኋላ በዋና መምሪያ ኃላፊነት ለሰበካ ጉባኤን ወደ 9 ዓመታት ያክል ሰበካ ጉባኤ ላይ ብዙ ደክሜያለሁ። በመላው ኢትዮጵያ እንዲሁም በመላው ዓለምም ብዙ ከለፋ በኋላ ቅድም እንዳላችሁት እናንተ አሁን ወደ ሚዲያው መጥቻለሁኝ። ሚዲያው ራሱን የቻለ በኋላ ላይ ልታነሱት የምትችሉት ይሆናል ብዬ አስባለሁ። ራሱን የቻለ ችግር መከራ ያለበት ቢሆንም እንደ እግዚአብሔር ፈቃድ ያው ከኛ የሚጠበቀውን ነገር ለማድረግ ጥረት እያደረግኩ ነው ያለሁት። እና እንዲሁ ጠቅለል ሲደረግ የሚገባውን ያክል ነኝ አልልም። በእርግጥ በዚህ በዘመናዊውም እነ ኢንጂነር ባለፉበትም ደግሞ በዚህ በዩኒቲ ዩኒቨርሲቲ organizational leadership ለመማር ሞክሬያለሁኝ። ልዩ ልዩ ኮርሶችን ለመውሰድ እንደዚህ የኦንላይን ኮርሶችን ምናምኖችን ለመውሰድ ሞክሬያለሁ። ቅድም መጋቢ ሃይማኖት እንዳሉት አሁንም ደግሞ በዚህ በቤተክርስቲያን ተቋማዊ አመራር ላይ በዚህ በባይዱ ቋንቋ Christian organizational leadership በሚል ርዕስ ላይ እንግዲህ የአቅሜን እስቲ እንግዲህ መቼም በእኛ ቤተክርስቲያን ከሊቀ ማእምራን የሚለው ማዕረግ የማይገባንን ያክል ተሸክመነው ነው ያለነው። ሌላ title ይጨመርበት ለማለት አይደለም፣ ግን ዝም ብሎ ከመቀመጥ መማር ይሻላል በሚል እየተማርኩ ነው ያለሁኝ፣ እያገለገልኩም ነው ያለሁኝ። ግን የእናንተንም ያክል እውቀት አለኝ ብዬ አላምንም። እንደምታውቁት ትምህርት መጨረሻ ስለሌለው መማርም ማገልገልም ይገባል ብዬ ነው የማስብ።
እና ሲጠቃለል ያላችሁትን ያክል አይደለሁም፣ ግን ትንሽ አገልጋይ በጣም ጥቂት እውቀት ያለኝ ወንድም ነኝ ብዬ ነው የማስበው።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
በድጋሚ በመላው ዓለም የምትገኙ ኦርቶዶክሳውያን እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላምና በጤና አሸጋገረን። ዘመኑን የሰላም የጤና እንዲያደርግልን አምላካችን ቅዱስ ፈቃዱ ይሁንልን።
አሜን።
እንግዲህ ሊቀ ማእምራን ቅድምም ተባብለናል፣ እንደው መግቢያ እንዲሆነን የእርስዎን የቆዩባቸውን ሂደቶች በ life history ዎችን just እንዴት አድርገን አስፍተን እናመጣዋለን ራሱን የቻለ መርሃ ግብር ይፈልጋል። አሁን ላይ ግን ወቅታዊ በሆኑ ጉዳዮች ላይ ለተወሰኑ ደቂቃዎች አጠር አጠር ያሉ ጥያቄዎችን ጠይቀውትና እንደው ለምዕመናንም ግልጥ እንዲሆኑ የሚያስፈልጉ ጉዳዮችን ለማንሳት እሞክራለሁ። በመጀመሪያ እንግዲህ ያው አሁን ዛሬ ዓመት በዓል ነው። እንቁጣጣሽ በተለምዶ ሁላችንም እንቁጣጣሽ ነው የምንለው። ነገር ግን ብዙ ምዕመናን እንቁጣጣሽ ራሱ ምንድን ነው፣ ለምንድን ነው እንቁጣጣሽ የተባለው የሚል ጥያቄ ያላቸውና እስኪ በዚህ መግቢያ እንዲሆነን በዚህ እንጀምር።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ሁል ጊዜ ዘመን ሲለወጥ በሀገራችን የሚነሱ ጥያቄዎች ናቸው። የእኛ የዘመን መለወጫ ዝም ብሎ ይሄ በወጣቱ ዘንድ የዘመን መለወጫ በሚል ነው የሚገለጸው። ነገር ግን በቤተክርስቲያናችን ምዕመናን እና ካህናት ዘንድ ግን በዋናነት ሶስት ስያሜዎች አሉት። ርዕሰ አውደ ዓመት ይባላል፣ ቅዱስ ዮሐንስ ይባላል፣ እንቁጣጣሽ ይባላል። እነዚህ ሶስት ስያሜዎች በዋናነት ይታወቃሉ። የዘመን መለወጫ እንዲሁ ከጊዜ በኋላ ይሄ በባዕድ ቋንቋ secularism የሚባል ያመጣብን አካሄድ ነው። እንግዲህ ርዕሰ አውደ ዓመት ማለት እንደምታውቁት የግዕዝ ቃል ነው። ርዕስና አውደ ዓመት ማለት ርዕሰ አውደ ዓመት ማለት የዓመታት መጀመሪያ የዓመታት አለቃ ማለት ነው በግዕዙ ቋንቋ። ይሄ ማለት እንግዲህ ዓመት የሚጀመረው ከዚህ ከመስከረም 1 ስለሆነ አባቶቻችን ይህንን የዓመት መጀመሪያ የዓመት አውድ የዓመት አምድ ብለው ስያሜ ሰጥተውታል ማለት ነው። ሁለተኛው ስያሜው ቅዱስ ዮሐንስ ነው። ቅዱስ ዮሐንስ በዋናነት በወንጌል ሁለት ዮሐንሶች ይታወቃሉ። ወንጌላዊ ዮሐንስ እና መጥምቁ ዮሐንስ ናቸው። በቅዱስ ወንጌል በተለይም በማቴዎስ ወንጌል ስንጀምር ጎልቶ የሚወጣው መጥምቀ መለኮት ቅዱስ ዮሐንስ ነው። ከማቴዎስ ወንጌል ምዕራፍ 3 ጀምረን ስናነብ አጠቃላይ ሕይወቱን በኋላ ላይ እስከ ሰማዕትነት ማለፉን ድረስ የምንረዳበት ነው። ስለዚህ ይሄኛው ቅዱስ ዮሐንስ ስያሜው ለወንጌላዊው ሳይሆን ለመጥምቀ መለኮት ቅዱስ ዮሐንስ ነው የሚሰጠው ማለት ነው። የሚሰጥበት ምክንያት የተለያየ ነው። ብዙ ምክንያቶች አሉት ማለት ነው። አንደኛው እንደምታውቁት መጥምቀ መለኮት ቅዱስ ዮሐንስ የብሉይ ኪዳንና የሐዲስ ኪዳን ድልድይ የሆነ መካከል ላይ የተወለደ አገልጋይ ነው ቅዱስ ዮሐንስ። ንጽሕናው፣ ቅድስናው፣ ድንግልናው እንዳለ ሆኖ ማለት ነው። ስለዚህ አንዱ የዚህ ከአሮጌን ዘመን በራሱ በእርግጥ የማያረጅ ቢሆንም ግን ያለፈን ዘመን ወደ አዲስ ዘመን መሸጋገሪያ ስለሆነ ያ ተሰጥቶታል ማለት ነው።
ከብሉይ ወደ አዲሱ
ሁለተኛ እውነተኛ ሐዋርያ ስለነበረ ወደ ማቴዎስ ወንጌል ምዕራፍ 14 ስትደርሱ እንደምታነቡት ታሪኩን ሄሮድስን ባወገዘበት ሰዓት ላይ ተሰይፏል እና የእሱ ዕለት መስከረም 2 ይከበራል ማለት ነው። ስለዚህ ከዚሁ ጋር ተያይዞ ሁል ጊዜ የሚከበር ስለሆነ እረፍቱ ቅዱስ ዮሐንስ የሚል ስያሜ ተሰጥቶታል ማለት ነው እንጂ ዘመናቱ ለአራቱ ወንጌላውያን ተካፍለው የሚሰጡ ናቸው። ለምሳሌ ያክል ባለፈው ማቴዎስና አይተናል። አሁን ቀጥሎ ደግሞ የሚመጣው ቅዱስ ማርቆስ ይሆናል ማለት ነው። የየራሳቸው ባህሪ ያላቸው። ለምሳሌ ያለፈው የሰው ዘመን ይባል ነበር።
ማቴዎስ በአምሳለ ቢሲ ስለሚታይ ማለት ነው። ስለዚህ የየራሳቸው በንስር እያልን የየራሳቸው የምንሰጣቸው አሉ። ስለዚህ ቅዱስ ዮሐንስ የሚለው ከዚህ ጋር እየተገናኘ ነው ማለት ነው እንጂ አሁን መጪው ዘመን የዘመነ ማርቆስ ነው ማለት ነው። ሶስተኛው ቅድም ቀሲስ ኢንጂነር እንዳሉት እንቁጣጣሽ የሚል ስያሜ የተሰጠው ነው። በታሪክ ቤተክርስቲያን ታሪክ ሊቃውንትና በነገር ሃይማኖት ምሁራን እንቁጣጣሽ ሶስት ትልልቅ ስያሜዎች እንዳሉት ይነገራል ማለት ነው። አንደኛውና የመጀመሪያው በዚህ በኦሪት ዘፍጥረት እንደምናነብ ኖህ ሶስቱን ልጆቹን በዓለም ላይ ባከፋፈለበት ሰዓት ጊዜ ለካም አፍሪካ ነች የደረሰችው እና ካም ወደ አፍሪካ ሲመጣ የመጀመሪያ የረገጣት ምድር ኢትዮጵያን ነው። ካም ወደ ኢትዮጵያ የገባው በመስከረም ወር ነው። በመስከረም ወር ሲገባ እንግዲህ እንደምታውቁት መስከረም ወር ላይ ይሄ ያው ኢትዮጵያ እንግዲህ ከፍ ያለ መሬት ላይ ያለች ስለሆነ የኢትዮጵያ መሬት ሁል ጊዜ ለሌሎቹ ገባር ሆኖ የሚኖር መሬት ነውና በክረምት አፈራችን በሙሉ ተጠራርጎ የሚሄድበት ውሃው የሚደፈርስበት ጊዜ ነው ክረምቱ። ስለዚህ መስከረም ላይ ያ ይጠራል ማለት ጎርፉ ስለማይኖር ውሃዎቹ ኩልል ያሉ ነው የሚሆኑት፣ በጣም ያማሩ ነው የሚሆኑት። እንደገና ምድሪቱ ደግሞ የተለየ አበባ ታበቅላለች፣ ወይም እኛ አደይ አበባ ብለን የምናስበው ማለት ነው። እና ካም ሲመጣ በሀገሩ ያላየውን ድንቅ ነገር ነው ያየ። የኢትዮጵያ መሬት ሲረግጥ በጣም ተደነቀ። በዕጣን የደረሰው በነገራችን ላይ እና ሲያይ የመጀመሪያ ስያሜ የሰጠው ለእኔ የደረሰኝ ዕጣ እንቁ ዕጣ እንዴት ያማረ እንቁ ነው፣ እድለኛ ነኝ፣ ከሁለቱ ወንድሞቼ በተለየ ለእኔ የደረሰኝ ሀገር አፍሪካ በተለይም ኢትዮጵያ የተለየ ታሪክ ያላትና እንዲች አይነት የተቀደሰች ምድር ነች ሲል እንቁ ዕጣዬ ትልቅ የሆነ ነው ብሎ እንቁጣጣሽ አላት የሚሉ ሊቃውንት አሉ። ሁለተኛው ደግሞ አበባውን አይቶ ያወጣው ስያሜ ነው። አበባውን አይቶ ያወጣው ስያሜ ነው የሚሉ ሊቃውንት አሉ። ምን የምታምር እንቁ የሆነች አገር ነች፣ እጣሽ ክፍልሽ ያማረ ነው፣ እግዚአብሔር ለየት አድርጎ የፈጠረሽ ሀገር ነች ሲል ራሱ ካም እንቁጣጣሽ አላት ምድሪቱን ብለው የሚሉ አሉ። ሶስተኛውና በብዙ ሰዎች ዘንድ ደግሞ የሚታወቀው የቀዳማዊ ሚኒሊክ እናት ንግስት ሳባ ወደ ሰሎሞን በሄደች ጊዜ የሰጣት እንቁ ነበረ። እንቁ ለክብርሽ፣ እንቁ ለጣጣሽ ለክብርሽ ይሁን ብሎ ውበቷን ግርማ ሞገሷን ኢትዮጵያ ማለት ነበረች ንግስት ሳባና ንጉስ ሰሎሞን በንግስት ሳባ ኢትዮጵያ ነው ያየ። ስጦታውም ለንግስት ሳባ ሳይሆን ለኢትዮጵያ ነው። ያው ሁልጊዜ በሰው ነው ሁሉ ነገር የሚመሰለውና ስለዚህ አንቺን ያበቀለች ምድርም ደግሞ እጅግ የተቀደሰች የተባረከች ነች ሲል እንቁ ለክብርሽ ብሎ ሰጥቷት ስለነበረ እንቁ ጣጣሽ ተብላለች። እና ስትመለስ ቀዳማዊ ምኒልክ ምክንያቱም ለጥበቡ ፈልገው ነበርና የሄደችው፣ ቀዳማዊ ምኒልክ እኮ ይሄንን እንቁ ለጣጣሽ እንቁ ለክብርሽ ብሎ ሰጠኝ ብላ ስላለች እንቁጣጣሽ ተብሎ በዚህ ተሰይሟል የሚሉ አበው አባቶቻችን አሉ። ስለዚህ ሶስት ስያሜዎች አሉት። ቅዱስ ዮሐንስን በዛ ነው ያልነው። ቅድም እንዳልነው ደግሞ አውደ ዓመትንም እንደዛ ነው ያልነው። ግን ከዚህ ጋር ተያይዞ ደግሞ በተለይ በገጠሩ አካባቢ የዚህ መርሃ ግብር ተከታታዮች አብዛኞቹ ወጣቶች እንደሆኑ አውቃለሁና አባቶቻችን የሚከተሉት ደግሞ ጥሩ ያልሆነ ነገር ሊታረም የሚገባው ነገር አለ። እሱ ምንድነው? እንደው ዘመን መለወጫ የሚሉት ወይም ቅዱስ ዮሐንስ የተለየ ዶሮ፣ የተለየ በግ እና የተለየ ነገር የሚፈልግ አድርገው ከባዕድ አምልኮ ጋር አገናኝተው ደግሞ በዓሉን የሚያከብሩ ሰዎች አሉ። ግን እንደዛ አይደለም መሆን የሚገባው ነገር። ቅድም እንዳልኩት ርዕሰ አውደ ዓመት ስለሆነ በቤተክርስቲያናችን አስቀድሶ ለመጪው ዘመን የተባረከ እንኳን ሙሉን 365 ቀን ቀርቶ የማይክሮ ሰከንድ ገጠመኞቻችንን ማወቅ አንችልም። እኛ ምን እንደሚገጥመን በማይክሮ ሰከንድ ውስጥ ምን እንደሚገጥመን አናውቀውም። ስለዚህ ዘመናችንን ለእግዚአብሔር የምንሰጥበት ዘመን ስለሆነ በቤተክርስቲያን ውስጥ በማስቀደስ፣ ንስሐ በመግባት፣ እንደዚሁም ደግሞ አጽዋማቱ በዓላቱ መቼ እንደሚውሉ ባህረ ሐሳቡ ወጥቶ አዝሪቱ፣ ስንዴው፣ ወይኑ ቀርቦ ያ ደግሞ የበረከት እንዲሆን የሚባረክበት በአባቶቻችን ጊዜ ስለሆነ ፍጹም ከዚህ ከዳልቻ በግ ከግንባሩ ላይ ምልክት ካለበት እንደዚህ ከቀይ ዶሮ ከምናምን በአጠቃላይ ደም ከማፍሰስ ጋር የሚገናኝ በዓል አይደለም ያለው። እንደውም የሰማዕት ደም የፈሰሰበት ነው እንጂ የተለየ ሂደትም አይደለም ያለና እንደ ማንኛውም ቤተክርስቲያን እንደምታዘዘው በዓል ሊከበር የሚገባው በዓል ነው። አመጣጡም ይህንን የመሰለ ነው።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
እጅግ በጣም ደስ በሚል ሁኔታ ነው እንግዲህ ያብራሩልን። ከዚሁ ጋር በተያያዘ ምዕመናን እንግዲህ ያው አዲስ ዓመት ሲመጣ ሁልጊዜ ሁላችንም አዲስ ነገር ለማድረግ እናቅዳለን። በሕይወታችን የተለያዩ ነገሮችን እናቅዳለን። ሁልጊዜ አዲስ ዓመት ሲመጣ አዳዲስ ነገሮች በልቦናችን ይመጣሉና ከዚህ ጋር በተያያዘ ሊቀ ማእምራን እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን የራሷ የሆነ አስተምህሮ አላት፣ ስርዓት አላት እና በይበልጥ ኦርቶዶክሳውያን ነገር ግን ኢትዮጵያውያንንም ባማከለ እንደው አዲስ ዓመት ሲመጣ እንዴት ነው መቀበል ያለብን? እንዴት ነውስ መዘጋጀት ያለብን? ከምን angle ነው መታየት ያለበት?
እንግዲህ ቅድም ለማለት ሞክሬያለሁኝ። ቅዱስ ዮሐንስ ከሚባልባቸው ምክንያቶች አንዱ ከዚህ ከአዲስ ዘመን ጋር ተገናኝቶ የማቴዎስ ወንጌል ምዕራፍ 3 ስናነብ ለንስሐ ሲያጠምቅ የተናገራቸው ነገሮች አሉ። ይሄ ጎድጓዳው ይሙላ የጠመመው ይቅና ብሎ የሰውን ልቦና የተናገረበት ሂደት አለው። ያንን ትምህርት መምሰል ነው መጀመሪያ ደረጃ ኢትዮጵያውያን መቼም የመጀመሪያ ሀሳቢያችን ሊሆን የሚገባው ይሄን ዘመን ያለፍኩት በራሴ ጽድቅ ነው ብሎ አለማሰብ። ብዙዎቻችን በምንመጸውተው ምጽዋት ሄደን ባስቀደስነው፣ በጾምነው፣ በጸለይነው በራሳችን ኃይል እንደኖርን አድርገን የምናስብ ሰዎች ልንኖር እንችላለን። ግን አይደለም። እኛ የኖርነው በእግዚአብሔር ፈቃድ በእግዚአብሔር ቸርነት ነው የኖርነው። ስለዚህ ይሄንን መጀመሪያ ማመን የዛ የቀራጩ አይነት ጸሎት ሊኖረን ይገባል ማለት ነው። የፈሪሳዊው አይነት ጸሎት አይደለም። ጸሎት ራስን ማያ ነው እንጂ ሌላ ወንድምን ማያ አይደለም ጸሎት። ስለዚህ የመጀመሪያ ባሳለፍነው ዘመን እስኪ እንደው ዝም ብለን ሁላችንም በዚህ የ365 ቀናት ውስጥ ከእግዚአብሔር ጋር የማያኖረንን ስራ ምን ያህል ስራ እንደሰራን የማሰቢያ ጊዜ ቢኖረን አዎ በጣም እንጠላዋለን ራሳችንን።
ራሳችንን ምንፈትሽ።
የወደቅንባቸው ጊዜያቶች በርካታ ናቸው። መነሳት የማይገባን ሰዎች ነን እኛ። ግን ሁልጊዜ አባቶቻችን በቅዳሴያችን ላይ የሚጸልዩልን አለ። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ አምላካችን ሆይ እንደ ቸርነት መጠን ነው እንጂ እንደኛ በደል አይሁን ብለን ስለምንጸልይና እግዚአብሔር አምላካችን ደግሞ ኃጢአተኞችን ሳይሆን ኃጢአትን የሚጠላ አምላክ ስለሆነ እኛን አልጠላንም፣ ወዶናል፣ ከነ በደላችን ይዞናል፣ ተሸክሞናልና በትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 እንደተነገረ ኃጢአታችን እንዳለላ ቢቀላም እንኳን ነጭ ከባዘቶ የጠራ አድርጎ ለዘመን አብቅቶናል። ስለዚህ ይህንን ያደረገ አምላክ እግዚአብሔርን እያመሰገን በመጪው ዘመን የተሻለ ፍሬ ማፍራት ነው። ዝም ብለን እንደው ባለህበት እርገጥ አይነት ጉዞ ሊኖር አይገባም። ምን የሃይማኖት ፍሬ ለማፍራት አስበናል? አገልጋዮች ምን አይነት አገልግሎት ለማገልገል ነው የተሻለ ካለፈው ሰዎች ንስሐ እንዲገቡ የያዘኑ እንዲጽናኑ ምን ማድረግ አለብን ብለን የምናቅድበት ነው የሚሆን የሚገባው። ብዙ ጊዜ አንዳንዶቻችን የምናቅደው ቤት መስራት፣ ልጆቻችንን ለተሻለ ነገር ማዘጋጀት፣ መኪና መግዛት፣ ብዙ ብዙ እናቅድ ይሆናል። በማቴዎስ ወንጌል ምዕራፍ 6 ላይ እንደተነገረ ህሱ መቅድመ መንግስቶ ወጽድቆ ወኩሉ ይትዌሰከክሙ ነው የተባልነው። አስቀድመን መንግስቱን መሻት ነው። ሌላው ነገር ሁሉ የሚጨመር ነገር ምንም ምንም ነገር። ስለዚህ የመጀመሪያው ነገር የሚሆን መንግስቱን ሽተን ለመንግስቱ የሚያበቃ ፍሬ ለማፍራት መዘጋጀት፣ እቅዳችን እንደዛ ቢሆን፣ ንስሐ ያልገባን ንስሐ እንድንገባ፣ ስጋው ደግሞ ያልተቀበልን ስጋው ደግሞ የምንቀበል፣ የተጣላን ካለን የምንታረቅበት፣ መጀመሪያ ከራስ ጋር መታረቅ። ብዙ ከራስ ጋር የሚታረቁ ነገሮች አሉ በውስጣችን ያልተስማሙ በጣም በርካታ ናቸው። ዛሬ የምናስበውን እኮ ነገ ደግመን አናስበውም። አይደለም ጠዋት ያሰብነውን ከሰዓት እንተወዋለን። እና ከራስ ጋር ተጣልተን ከአንድ ቦታ አንድ ቦታ ስንሄድ አይምሯችን የሚያስባቸው ነገሮች ሁሉ ጥሩ አይደሉም። ስለዚህ ከራስ ጋር መታረቅ፣ ሀገር ሰላም የምትሆነው ሰዎች ሰላም ሲሆኑ ነው። ስለዚህ የመጀመሪያ ከእግዚአብሔር ጋር ለመኖር ማሰብ ነው። በቃ ሁሉ ነገር ለእኔ ጠቃሚ አይደለም። ተፈሳይኩ እስመ ይቤሉኒ ቤተ እግዚአብሔር ናጉር። እኔ ወደ እግዚአብሔር ቤት መሄድ ብቻ ነው የሚያስደስተኝ። ምንም በቃ የትም ሄድኩ፣ ባዘንኩ፣ መጠጥ ቤት ሄድኩ፣ ኳስ ሜዳ ሄድኩ፣ ንግድ ቤት ሄድኩ፣ ዱባይ ወጣሁ፣ አሜሪካን ገባሁ፣ አውሮፓ ሄድኩ፣ ይሄ ሁሉ የሚያስደስተኝ አልሆነም። ጌታዬ ሆይ የሚያስደስተኝ ወደ አንተ ቤት በመጣው ጊዜ ነው። ስለዚህ ወደ ቤቱ በቤቱ ለመኖር፣ ወደ ቤቱ ከመጣን በኋላ ደግሞ አተሳልክዎ ለእግዚአብሔር ወኪያ አሐስስ ከመ እኅድር ቤቶ ለእግዚአብሔር በኩሉ መዋዕለ ሕይወቴ። ጌታዬን አንዲት ነገር ነው የለመንኩት፣ ሀብት፣ ንብረት፣ ጤንነት፣ ሌላ ሁሉ አይደለም። ሁሉን ነገር በአንተ ቤት ስኖር አገኘዋለሁ። መጥቻለሁ፣ ደስ ብሎኛል። ግን ደግሞ የአንድ ቀን እንዳይሆን፣ የአንድ ሰዓት እንዳይሆን ለዘላለም በቤት እኖር ዘንድ ጌታዬ ሆይ እለምናለሁ ብሎ ይሄን ማቀድ ነው። ሌላው ነገር ሁሉ መፍትሄ ያገኛል። ሰው መፍትሄ የማያገኘው ችግሩ ራሱ ከእግዚአብሔር ጋር አለመኖር ሲጀምር ነው። እንደዛ አይደል ያለ እግዚአብሔር ምስሌነ መኑ ይክለና አይደል ያለው ሐዋርያው። ከእግዚአብሔር ጋር ከሆን ምን የሚጨንቀን የሚቸግረን ነገር አለ? ስለዚህ የእኔ እቅድ የወንድሞቼ፣ የእህቶቼ፣ የእናቶቼ፣ የአባቶቼ እቅድ መሆን አለበት ብዬ የማስበው ከእግዚአብሔር ጋር መኖር።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
እንግዲህ ያው እዚሁ ላይ አክለው ትንሽ ሰፋ እንዲያደርጉት የፈለግኩት ሀሳብ ከዚህ ከሰላም ጋር በተያያዘ እንግዲህ በመላው ዓለም እንግዲህ ከበሽታው ጋር በተያያዘ ሊሆን ይችላል፣ በጦርነት ብዙ ዓለም እየታወከች ያለችበት ጊዜ ላይ ነው ያለ ነው እና በይበልጥ ደግሞ አሁን በሀገራችን እንግዲህ እጅግ በጣም በሚያሳዝን ሁኔታ ባልጠበቅነው ሁኔታ የእርስ በርስ እስኪመስል ድረስ እንደውም ሆኖም እየታየ ባለበት ከፍተኛ እልቂት፣ ከፍተኛ ሞት እንደ ቀልድ እየሰማን ያለንበት ጊዜ ነው እና ይህንን ሰላም ይህንን የነበራትን ኢትዮጵያ ያላትን ከአባቶቻችን የወረስነውን ትልቁን የሆነውን ሰላም እንዴት ነው የሚመጣው የሚል በጣም ብዙ ጊዜ ብዙ ምዕመናን ተጨንቀው ሲናገሩ እንሰማለን እና ሰላም እንዴት ነው በአገራችን ላይ መምጣት የሚችለው? አሁን ባለንበት እንደው ነባራዊ ሁኔታ እንደው ከአዲሱ ዓመት ጋር ተያይዞ በአዲሱ ዓመት አብረን ልናስበውና ልንሰራበት የሚገባ ነገር ካለ እስኪ።
በጣም በጣም ጥሩ ጥያቄ ነው። ሁላችንም ውስጣችንን እንድናይ የሚያደርግ ነው። ቅድም ካልኩት ጋር የሚያያያዝ ነው። ሰላም የሚመጣው ከእግዚአብሔር ጋር ነው። መቼም በቅዳሴ ሰዓት በጣም በርካታ ጊዜያት ያህል ሰላም ለኩልክሙ ይላል ካህኑ እና ሰላም ለሁላችሁ ይሁን ነው። ይሄ የመድኃኔዓለም የኢየሱስ ክርስቶስ ቃል ነው። በሲኦል ለነበሩት ነፍሳት አዳም ተንሱ ለጸሎት ሲል ኢየሱስ ክርስቶስ ቅዱስ ጴጥሮስ እንደተናገረው ነፍሳት በእስር ቤት በእስር ላይ በነበሩበት ጊዜ ተገኝቶ ሰላም ለሁላችሁ ይሁን ብሎ የሰበከው ስብከት ነው ያለው። ስለዚህ ሰላም ከአንድ ወገንም አይደለም። እኔ ሰላም ባስብ ቀሲስ መጋቢ ሃይማኖት ሰላም ካላላችሁ የኔ ብቻዬን መጮህ የሚያመጣው ሰላም የለውም። ሰላም በሁለቱም ጋር ነው የሚገኘው። እኔ በጣም በግል የሚያሳዝነኝ ነገር አለ። ዛሬ ሬሳ መቁጠርን እንደ ቀልድ እያየነው ነው ያለነው። እንደውም አንዳንዶቻችን የሞተው ትንሽ ነው ብለን የምንቆጭም አንጠፋም ይሆናል።
በሁለት መልኩ መታየት አለበት። የመጀመሪያው ከራስ ጋር መታረቅ። እንግዲህ እኔ የማምነው ሰዎች ከእግዚአብሔር ጋር ከኖሩ እግዚአብሔር የሚወደውን ነገር አያደርጉ። ዛሬ እየፈረሰ ያለው ህንፃ ስላሴ ነው። ንግበር ሰብአ በአርአያነ ወበአምሳሊነ ብሎ የፈጠረው ሰው ነው እየሞተ ያለው፣ እየወደቀ ያለው። ስለዚህ እኔ በዚህም በዛም ያሉ ኢትዮጵያውያን ናቸው፣ በተለይ ኦርቶዶክሳውያን ናቸው። ልብ ብላችሁ አይታችሁ ከሆነ የሚሞቱትም የሚማረኩትም አብዛኞቹ አንገታቸው ላይ የተዋሂዶ ልጆች፣ የኦርቶዶክስ ልጆች መሆናቸውን የሚገልጽ ማተብ አስረው ነው የሚታዩ። እኔ በቅርብ ቀን ውስጥ አንድ በጣም ትንሽዬ ሕፃን ልጅ ተማርኳል ተብሎ interview ሲደረግ አይቼ አንገቱ ላይ የቅድስት ድንግል ማርያምን ስዕል አድርጎ ነው ያየው። ስለዚህ እንደ ሀገር እንደ ሰው ሁሉም ከጦርነት አትራፊ አይደለም ማንም። ስለዚህ በቃ ልንል ይገባል ማለት ነው። ምናልባት ይሄ ሁሉ መዓት የመጣብን በኃጢአታችን ነውና ንስሐ ልንገባ። ሰው የእግዚአብሔር ዳዊት እኮ ብሏል፣ ኢይትመካ ኃያል በኃይሉ አይደል ያለው፣ ወባዕል በብዝኀ ብዕሉ ነው ያለው። ኃያል በኃይሉ በጉልበቱ አይመካ፣ ባለጸጋም በገንዘቡ አይመካ ነው ያለው። ስለዚህ ይህንን ማሰብ መቻል አለብን። ስልጣን ከእግዚአብሔር ካልተሰጠ ምንም ማለት አይደለም። ስለዚህ ሰዎች እግዚአብሔርን ያስቡ። ዘላለማዊ ሰው የለም። ትላንት አንቱ ያልናቸው ሰዎች እኮ ዛሬ የሉም። በሀገራችንም በዓለምም ታሪክ ጠቢባን የተባሉት፣ ኖቤል የተሸለሙት፣ በዚህ በእውቀታቸው፣ በፊዚክሱ፣ በሳይንሱ፣ በሕክምናው፣ በምኑ የተሸለሙት እኮ ዛሬ የሉም። በጣም ጉልበታሞች ነን ብለው ዓለምን አንቀጥቅጠው የገዙት ዛሬ የሉም። በኃይለ ጸጎች ነን፣ በዓለም ይህን ያክል ቁጥር ነን፣ የፈለግነውን ነገር በዓለም ላይ እናደርጋለን፣ ጀቱ ለብቻችን አለን፣ መንኮራኩሩ ላይ እንወጣለን። ምንም ቅድም ያልኳችሁ ነቢየ እግዚአብሔር ዳዊት ያለው ነው። እመኒ ዐረጉ ውስተ ሰማይ ህየኒ አንተ ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ ነው ያለ። ወደ ላይ መንኮራኩር ላይ ቢወጣም አንተ አለህ፣ እመቀመቃት ተቆፍሮ ቢገባም አንተ አለህ። ጌታ ጌታ ሆይ አይቴኑ አሐውር እመንፈስከ ወአይቴ እጐይይ እምቅድመ ገጽከ ነው ያለና ከእግዚአብሔር መሸሽ የሚቻል ሰው የለም። ስለዚህ የመጀመሪያው ሰላም ከራስ ጋር መታረቅ ነው። ከዚህ ጦርነት አትራፊ የሚሆን የለም። እኔ እንደ ቤተ ክርስቲያን ደግሞ በተለይ እየተጎዳን ያለ ነው። አብያተ ክርስቲያናት እየፈረሱ ነው። አብያተ ክርስቲያናት እየተቃጠሉ ነው። ሁለተኛ እንግዲህ ክርስቲያን ማለት ያው ሶስት ስያሜ አይደል ያለው። ስለዚህ ምእመናን ደግሞ ቅድም ያልኳችሁ በእግዚአብሔር አርአያና ምሳሌ የተፈጠሩ ምእመናን ማተብ ያሰረው ማተብ ያሰረውን ነው እየገደለው ያለው። ስለዚህ ኦርቶዶክሳውያንም እያለቅን መሆኑን ልናስብ ይገባል። ስለዚህ ወደ ሕሊናችን እኔ በሁለቱም ወገን ያሉ ኢትዮጵያውያን ቆም ብለው ራሳቸው ማሰብ አለባቸው። ሰው ከማለቅ በስተቀር የሚገኝ ትርፍ የለም። ሀገራችን ተባብረን ተከባብረን ብንሰራባት ለእኛ አይደለም ለዓለም የሚበቃ ሀብት አላት። ገና ሊቃውንቱ እንደሚናገሩት ማዕድኑ አልተነካም። አፈሯ እኮ ዝም ብሎ የሚበላ ሀገር ነች ያለችን። ወንዞቿ ገና እኮ ብዙ አልተሰራባቸውም። ስለዚህ ተዋደን ተከባብረን የምንኖር ነን። ደግሞም እኮ ሰው ሃይማኖቱን ካስቀደመ እኮ ነገሩ ሁሉ ኋላ ይቀራል። እኔ ችግሩም የሚመስለኝ የሰው ልጅ ከእግዚአብሔር ይልቅ ብሔሩን በመውደዱ፣ ከእግዚአብሔር ይልቅ ቋንቋውን በመውደዱ። አዎ ባህል፣ ቋንቋ መከበር አለበት፣ ግን ቀዳሚው እግዚአብሔር ነው። ቀዳሚው ሃይማኖት ነው። ስለዚህ ሰው ሃይማኖቱን ካስቀደመ አሁን ያለው ችግር በፍጹም በፍጹም ሊከሰት አይችልም። ስለዚህ እግዚአብሔርን ባለማስቀደማችን የመጣ ነገር ነውና እኔ እንደው በሁለቱም ወገን ላይ ያሉ ኃላፊዎቻችን ቆም ብለው ቢያስቡ የሚያልቀውን ወጣት፣ የሚያልቀውን ኢኮኖሚ፣ ዛሬ መብራት የሌላቸው ከተሞቻችን ብዙዎች ናቸው። ዛሬ ትምህርት ቤት የሌላቸው ወደ ትምህርት ቤት ያልሄዱ ብዙዎቻችን ናቸው። ዛሬ ሐኪም ቤት ባለመኖሩ እናቶቻችን መውለድ ተስኗቸዋል። ስለዚህ እንደኔ መሆን ካለበት ቆም ብሎ ማሰብ፣ የአንድ ጥይት ዋጋን አላውቅም። እኔ ግን የጥይቶች ዋጋ ሆስፒታሎቹን፣ ትምህርት ቤቶቹን ይሰራል፣ መንገዶቹን ይሰራል ብዬ አስባለሁኝ። እና ቆም ብሎ አስቦ በሰላም ችግሩን ፈቶ እንደው በ2014 ሁሉም እኩል ነው። እኔ የከሌ ብሔር ትልቅ የከሌ ብሔር ትንሽ የለም፣ ሁሉም እኩል ነው። የከሌ ቋንቋ ትልቅ የከሌ ቋንቋ ትንሽ የለም፣ የሁሉም ቋንቋ እኩል ነውና ተሳስቦ መኖር መልካም ነው ብዬ አስባለሁ።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
እንግዲህ ምዕመናን ያው እንደተነገረው በይበልጥ የምናተኩረው ሰላሙ ላይ ነው እና ሰላማችንን ካገኘን፣ ሰላም ካለ አገር ትኖራለች፣ ሰላም ካለ ልጆቻችን ያድጋሉ፣ ሰላም ካለ የምናስበውን ማሳካት እንችላለን። እና አሁን ሊቀ ማእምራን እንደተናገሩት ሰላም የሚጀምረው ከራስ ነው። መጀመሪያ ሰላማችንን ራሳችንን መልስ፣ ከራሳችን ጋር እንታረቅ። እግዚአብሔርም የሚታረቀን መጀመሪያ እኛ ከኛ ጋር ስንግባባ ነው እና የራሳችንን ሰላም እንመልስ። ሰላም እግዚአብሔር ደግሞ ከዛ በኋላ ይመጣልናል። የእኛን ሰላም እኛ ከጠራ ነው ቀሪውን ሰላም ደግሞ እግዚአብሔር ይሞላዋልና እንግዲህ ሊቀ ማእምራን እንዳሉት ሀገራችንን ሰላም ያድርግልን። በሰፊው እንግዲህ ሌላ ተለዋጭ ፕሮግራም ይኖረናልና ሊቀ ማእምራንን የመጨረሻ መዝጊያ አንድ ጥያቄ ጠይቃቸዋለሁ። ምንድነው ጥያቄ? ሊቀ ማእምራን እንግዲህ ከዚህኛው ከአውደ ዓመቱ ጋር በተያያዘ ያሉትን ጥያቄዎች ለጊዜው ገታ እናድርጋቸውና እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብር ከተከፈተበት ጊዜ ጀምሮ ብዙ ለውጦች እየታዩ ብዙ ስራዎች እየተሰሩ ነው እና ያሉት። በዛም ላይ እንግዲህ በእርስዎ ከፍተኛ ጥረት ብዙ ለውጦችን በአይን የሚታዩ ለውጦችን ማየት ችላለች ቤተክርስቲያን። ይህንን ደግሞ እጅግ በጣም አድርጋ ቤተክርስቲያን እንደምታመሰግንም እንዳመሰገነችም እናምናለን። እኛም በጣም ደስ ብሎን ሁልጊዜም የምናመሰግነው ነው የሆነው። ነገር ግን ከቤተክርስቲያን አገልግሎት አንጻር የማንቂያ ደወልን ከፊት እንዲቀድምና ስራዎችን እንዲሰራ እያደረጉ ያሉ ብዙ የቤተክርስቲያን እንቁ አባቶች ሊቃውንት አሉ። ከዛም ውስጥ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብር በሰፊው ወንጌል እንድትዳረስ ከማድረግ አንጻር ታይቶ ያው የማንቂያ ደወሉን በእናንተ የቴሌቪዥን መርሃ ግብር ላይ ሰዓት ገዝቶ እንዲጠቀም ሆኗል እና በዛ ላይ እንዴት ነው እስኪ አሁን ከነበረው የቴሌቪዥን መርሃ ግብር አንጻር አሁን ላይ ምን ለውጦች ታይተዋል? የእኛም ብቻ ሳይሆን ሌሎቹም ብዙ ብዙ ሊቃውንት ቦታው ላይ እየመጡ ለዓለም ሁሉ ተደራሽ የሚሆንበትን ስራ እየተሰራ ነው እና ያለው እንደው ከማንቂያ ደወል ጋር አስታከው አንድ ላይ ሌሎቹንም እንዲያነሱልኝ ፈልጌ ነው።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ቅድም እንዳልኩት እኔ ከሰበካ ጉባኤ ማደራጃ መምሪያ ዋና ኃላፊነት ወደ ቴሌቪዥን ዋና ስራ አስኪያጅ ሆኜ ስመደብ ገብቼ ያየሁት በጣም ትንሽ ጥሩ አልነበረም። በመጀመሪያ ደረጃ አንደኛ ስቱዲዮ የለውም። በእርግጥ አሁንም የለውም፣ ገና በሂደት ላይ ያለ ነው።
የለውም ስቱዲዮ።
አዎ ስቱዲዮ የለውም። ሁሉ ዝም ብሎ እንዲሁ አንድ ቤት ላይ ቢሮ ውስጥ አንድ ቤት አለ፣ እሱ ላይ ነበረ ዝም ብሎ ቀረጻ የሚካሄደው። ግን እሱም ደግሞ አሁን እዛ ቤተ ክህነት ላይ የቢሮ እድሳት ስላለ ለሌላ አገልግሎት እንዲውል ስለተሰጠ አሁን ላይ ዝም ብለን ይሄ outdoor የሚሉት ወይም ውጭ ላይ ከሚቀረጽና እንዲሁ ቤተ መጻሕፍት እየለመን ከሚቀረጽ በስተቀር የለውም። ነገር ግን የተሰጠው አሁን የምንገለገልበት ቢሮ ብዙ ብፁዓን አባቶች የነበሩበት ቢሮ ነው። በጣም በጣም ለምሳሌ እኔ በጣም የምኮራው እኔ ያለሁበት እና ጸሐፊዋ ያለችበት ቢሮ በቤተክርስቲያናችን አንቱ የተባሉ አባቶች ጸሎት ያደረጉበት ማረፊያቸው የነበረ ነው። ለምሳሌ እኔ ያለሁበት ቢሮ ብፁዕ አቡነ ጎርጎርዮስ የዝዋዩ ማረፊያ የነበረ ቤት ነው። ጸሐፊዋ ያለችበት ደግሞ የብፁዕ አቡነ አብርሃም የሐረሩ ማረፊያ ነው እና ይሄ ቤት መታደስ ነበረበት፣ ታደሰ። ነገር ግን ጋዜጠኞቹ ወንበር አልነበራቸውም፣ ጠረጴዛ አልነበራቸውም፣ የተሟላ ኮምፒውተር አልነበረም። እነዚህ አስፈላጊ የሚሆኑ hard disk የሚባሉት shelf ኦች ምናምን አልነበሩም። እና እንደመጣሁ እኔም ለራሴ ያው በረንዳ ላይ ነበር የነበርኩት። ብፁዕ ሊቀ ጳጳሱም እንዲሁ ደረጃውን የጠበቀ ቢሮም አልነበረም። እድሳቱ እንዲያልቅ ከተደረገ በኋላ ቢሮዎቹን የማደራጀት ስራ ነው መጀመሪያ የሰራነው። ጋዜጠኞቹ የተሻለ ቢሮ እንዲኖራቸው፣ ሁለገብ የሆነ material እንዲኖራቸው፣ editor ኦቹም የተሟላ እንዲኖረው፣ እንግዲህ አንዱ editor እዚህ ነው መጠየቅ ትችላላችሁ። እነሱን በቁሳቁስ ማሟላት ነው። ከዛ በኋላ ያደረግነው ነገር ይሄ ሚዲያ የመላው ኦርቶዶክሳዊ የተዋሕዶ ልጆች ሚዲያ ነው። ማንኛውም ሰው በሃይማኖቱ ነቅ የሌለበት ሰው ማገልገል አለበት የሚል በአስተዳደር ጉባኤ ወስነን ማንኛውም የሚመጣ ሰው ማገልገል አለበት። እንደምታውቁት የዛሬ ዓመት ዓለም በኮሮና የተዋጠበት፣ አገልጋዮች በየቤታቸው ያሉበት፣ እንደውም አንዳንዶቹ በችግር ላይ የነበሩበት ጊዜ ነበር የነበሩ አገልጋዮች። እንደ አጋጣሚ ቀደም ሲል በደንብ እንግባባለን። ልጄም ወንድሜም ነው። በኩረ ሰባክያን ምህረተአብ አዲስ ሀገረ ስብከትም እያለሁኝ እሱ ሰባኪ ወንጌል በነበረበት ሰዓት ላይ በጣም ጥሩ መቀራረብ የነበረን ወንድሜ ነው እና ልክ እንደሰማ ማገልገል እንደሚፈልግ መቶ ሲጠይቀን እውነት እጃችንን ዘርግተን ነው የተቀበልነው። አንደኛ ይሄ outsource የምንላቸው ወይም በሌሎች ወንድሞቻችን አማካኝነት የሚሰሩት መርሃ ግብሮች ብዙ ጠቀሜታ ስላላቸው ነው። አንደኛ target የሚያደርጓቸው ወይም ትምህርቱ ይደርሳቸዋል ተብለው የሚታሰቡ የተለያዩ ናቸው። ለምሳሌ ማንቂያ ደወል እስከማስበው ድረስ እኔ አብዛኛውን ወጣቶቹ የሚከታተሉት መርሃ ግብር ነው። አብዛኛውን እና ማዕከላዊ እድሜ ላይ ያሉ ሰዎች በብዛት ይከታተሉታል። ስለዚህ አንደኛ የዚህ የ production ጥራት ይኖራል። እኛ ጋዜጠኞችና editor ኦች፣ ካሜራማኖች ላይ ጫና አይኖርም ማለት ነው። ለጥራት ያለው ስራ እንዲሰሩ ያደርጋቸዋል። የ production ጥራት ያመጣል ማለት ነው። ብዙ ምዕመናንን ብዙ ተከታይ ያላቸውን ወንድሞቻችንን ወደኛ ያመጣል። ሁለተኛው አየር ሰዓቱን ገንዘብ ከፍለው ስለሆነ የሚወስዱት፣ በዚህ አጋጣሚ ማረጋገጥ እንፈልጋለሁ። አንዳንዱ እንደው ዝም ብሎ የማንቂያ ደወልም ሆነ ሌሎቹ ዝም ብለው መጥተው የሚያገለግሉ አድርገው የሚወስዱት ስላሉ ለእኛ በአቅማቸው መጠን እየሰጡና ያለ ነው። ያ ብቻ አይደለም፣ ቤታቸው ስለሆነ በየወሩ ከሚከፍሉት በተለየ ደግሞ በ material መደገፍ ይገባል ማለት ነው። ስለዚህ የማንቂያ ደወል መጡ። ከመምህር ምህረተአብ ጋር በሰፊው ተነጋግረን በእውነት እንደ እግዚአብሔር ፈቃድ አገልግሎቱን በሰፊው ጀመሩ። ከዛ በኋላ እንግዲህ የነ ሊቀ ማእምራን ዶክተር ዘበነ፣ የነ መጋቢ ሃይማኖት ተስፋዬ መቆያ፣ የመጽሐፍ ቅዱስ ማህበር፣ የነ ሊቀ ትጉሃን ገብረ መስቀል ፕሮግራሞች ሁሉ እየሰፉ መሄድ ጀመሩ ማለት ነው። አሁን ወደ 5 የሚደርሱ outsource ፕሮግራሞች አሉ። በተለይ አራቱ እኔ ከገባሁ በኋላ ከምዕመናን ጋር በመነጋገር የተገኙ ናቸው። ሌላው ቅድም እንደተባለው ምንም ስላልነበረ ወንበሮች፣ ጠረጴዛዎች ሁሉ በልመና የተገኙ ናቸው። እነሱን በልመና ምዕመናን ወደዛ ሲመጡ እያስረዳን እየለማን፣ ምክንያቱም የተመደበልን በጀት ከደሞዝ እና ከሳተላይት ክፍያ አልፎ ሌሎች ነገሮችን ሊያሟላ የሚችል አይደለም። ስለዚህ እኔ ቢሮ ውስጥ ገብቶ ተለምኖ የማይወጣ ሰው የለም እና እኔ ያለሁባቸው የምቀመጥባቸው ብፁዕ ሊቀ ጳጳሱ ቢሮዎች እነዚህ በተለይ በዋናነት ደግሞ ኔትወርክ አልነበረውም እና manual ነበር የሚሰራው በእጅ በ hard disk ከ cameraman ወደ archive፣ ከ archive ወደ editor፣ ከ editor እንደገና ተመልሶ ወደ ጋዜጠኛ፣ ከጋዜጠኛ እንደገና ወደ ሃይማኖት አርታኢ የምንለው የመጨረሻውን green light የሚሰጡ ሕጸጽ እንዳይገባ የሚቆጣጠር ትራፊክ አለኛ ኃይለኛ ትራፊክ ወደ እነሱ ሁሉ ዞሮ በኋላ ስርጭት ሲሄድ ቢያንስ 6-7 ጊዜ ያክል የሚደርስ በ hard disk ነው። ያ ሲሆን ቫይረስ ያጠቃዋል hard disk ኡን፣ እንደገና ደግሞ ሊወድቅ ይችላል፣ ፋይሎች ይጠፋሉ። ስለዚህ ያንን እንትን ለማለት እንደ በእውነት አንድ ባሕረ ጥበባት ተብሎ በብፁዕ ሊቀ ጳጳስ የተሰየመ ወንድማችን መርድ እሱ ባደረገልን ትብብር የ1.5 ሚሊዮን ብር የሚገመት ኔትወርክ እሱ ተዘረጋልን። በቃ አሁን manual የሚሰራው ስራ ቀረ ማለት ነው። ስቱዲዮዎች ሶስት ስቱዲዮዎች ለመገንባት አስበን ሁለቱን በምዕመናን ጥረት ጀምረናቸዋል። አንደኛውን የዚህ የዘንዶ አስራ ማርያም አስተዳዳሪ የሆኑት መላከ ሰላም አበባው እሳቸው ጀምረው እያሰሩት ነው ያለው። በቅርብ ቀን ውስጥ ያልቃል ብዬ አስባለሁ። አንደኛውን ግን ወንድማችን በክርስትና ስሙ ወልደ ኤልያስ የምንለው አርክቴክት ሄኖክ የውስጥ የቁመት የማሳደግ ስራውን፣ ምክንያቱም ወደ 4 ሜትር ወደ ላይ ከፍ ማለት ስላለበት እሱን ሰርቶልን ሰፊ ስቱዲዮ ነው። ግን የውስጡን ስራ ደግሞ ቃል የገቡልን ምዕመናን ነበሩ። ያው ባለው ችግር ምክንያት ሊመጡልን አልቻሉም። እሱ ቆሟል፣ ምንም የለም። አንድ ደግሞ በአብነት ትምህርት ቤት ስም ልንሰራት ያሰብናት ጎጆ ነበረች። እሷንም እንዲሁ እንግዲህ ስፖንሰር የሚያደርግ ስለጠፋ ሜዳው ዝም ብሎ ተዘጋጅቶ ዝም ብሎ ተቀምጧል። ከዛ በተረፈ በተለይ በሰሜን አሜሪካ የሚገኙ ማህበረ ካህናት ችግራችንን ነግረናቸው ሁለት ካሜራዎች በ7,000 ዶላር ሰጥተውን እነሱን ካሜራዎች እየተጠቀምን ያለ ነው። በዚህ አጋጣሚ እጅግ እጅግ አድርገን እናመሰግናለን። ሌሎች ወንድሞቻችን የጅቡቲ ሰበካ ጉባኤና እኔ ለአገልግሎት በሄድኩበት ጊዜ ለምነናቸው፣ ምክንያቱም ባትሪ ደንጋይ rechargeable ባትሪ ደንጋይ ሁሉ ይቸግራል። ስለዚህ ያንን ያሟሉልን light፣ እነዚህ መብራቶች ምናምን በጣም ብዙ ናቸው። መቼም እነዚህን ካሜራማኖቻችን ብትጠይቋቸው ለአንድ ስቱዲዮ ምን ያክል እቃ እንደሚያስፈልግ ይነግሯቸዋል። እና ዛሬ ከዚህ ከውጭ ምንዛሬ እጥረት አንጻር እቃዎች በየጊዜው እየናሩ ነው የሄዱ እና እኔ እንደ ኃላፊ እፈራለሁኝ ሲነግሩኝ ባለሙያዎቹ መጥተው ይሄ ያስፈልጋል ይሉና ሂሳብ ሹም ጠርቼ ምን አለን ስንል ባዶ ይሆናል። ስለዚህ የቤተክርስቲያን ደግሞ ሀብቶቿ ምዕመናን ናቸው። አሁን ለእናንተ የሰጠነው በተለይ ለኢንጂነር የተሰጠ የቤት ስራ አለ። እሱን በቅርብ ጊዜ ውስጥ አልቆ እናያለን ብዬ ተስፋ አደርጋለሁ። ማንኛውም ምዕመን እኛ ገንዘብ አንፈልግም፣ በፍጹም ገንዘብ እንዲሰጠን አንፈልግም። ግን ምን ያስፈልጋችኋል ብሎ መጥቶ ካሜራ ሊገዛልን ይችላል። አነስተኛ ባትሪ፣ memory፣ አሁን እዚህ የምታዩቸው ቀላል memory ዎች ሊመስሉ ይችላሉ፣ ግን ከ30 ሺህ እስከ 50 ሺህ ብር በሚገመት የሚገዙ memory ዎች ናቸው እና እንዲህ ዝም ብሎ የቆመ ካሜራ አይደለም ያለው። ውስጡ ገብታችሁ ስታዩት ብዙ ጣጣ መከራ ያለው ነው እና ይሄን ደግሞ ባለሙያዎቹ ናቸው የሚያውቁት። ከአንድ ባትሪ ለመቀየር የሚወስድባቸውን ጊዜ ውጣ ውረዱን በደንብ እንረዳለን። ስለዚህ ምዕመናን ግዴታም አለባቸው። ሀብት የሰጠ እግዚአብሔር፣ በተለይ ቴክኖሎጂውን የሚያውቁና አሰላለፉ በጣም ከባድ ነው። ስም ሳልጠራ ነው የምነግራችሁ። አንድ ለ35 ለ15 ነው አሰላለፋችን። ስለዚህ እንግዲህ በቤተክርስቲያን ያሉ ሚዲያዎች ሁለት ናቸው። ሁለት የማኅበረ ቅዱሳንና የኛ ሚዲያ ነው ያለው። ስለዚህ 2 ለ35 2 ለ15 ተሰልፈን 70 ሚሊዮንን ሕዝብ እንዴት አድርገን እናረካለን የሚለውን ማሰብ ያስፈልጋል። ስለዚህ ማንኛውም ምዕመን በሙያው ለምሳሌ editor የሆነ ሰው መጥቶ edit ሊያደርግ ይችላል። ጋዜጠኛ የሆነ ሰው ነፃ አገልግሎት መስጠት ይችላል። ግን ቅድም ያልኳችሁ criteria ችን ኦርቶዶክሳዊ ተዋሕዶ እምነቱ ላይ ነቅ የሌለበት፣ በጎ ስነ ምግባር ያለው፣ ቤተክርስቲያንን የማያስወቅስ፣ ሚዲያ ላይ ውሎ የማይገባ ቦታ ላይ የማይታይ ሊሆንልን ይገባል ብለን እናስባለን። ለዚህ በእውቀቱ በሀብቱ መጥቶ ሊያገለግል ይገባል። በእውነት 70 ሚሊዮን ያላት ህዝብ ስቱዲዮ የሚሰራልን አተን እንግዲህ ከአብይ ጾም ጀምሮ አብይ ጾም ነው structure ኡ የቆመው፣ ግን ከዛ በኋላ ውስጡ መስራት አቅቶን ነው የቆምነው። ይሄ ያለና ግቢውን በማሳመር በእውነት የዚህ የደቡብ ካሊፎርኒያ ሊቀ ጳጳስ ብፁዕ አቡነ በርናባስ ስፖንሰር አድርገው ነው ግቢው አሁን በውበት ደረጃ ላይ ያላለ። ወጣት የቀሲስ ኢንጂነር ጓደኞች fountain እየሰሩ ሰርተው ያስረከቡናሉ። ጅብሰን በመስራት ቢሮዎቻችንን ያስዋቡልን ወንድሞቻችን አሉ። እነዚህን ሁሉ በጣም በጣም አድርገን ነው የምናመሰግን። እንደነ መምህር ሃይማኖት የቅዱስ ጳውሎስ መንፈሳዊ ኮሌጅ የመምህር አሉ። እዛ አባታችን የዚህ patrology ተብሎ የሚጠራ ትምህርት የሚያስተምሩ ባህታዊ አባት ናቸው። እሳቸው ወንበር ገዝተውልናል 50 ሺህ ብር በላይ አውጥተው እነዚህ ሁሉ አሉ እና በሚዲያው ላይ አሁን ለውጥ መጣ ብለው ወንድሞቻችን የሚያስቡት አንደኛ ይሄ outsource ያልኳችሁ አምስት ፕሮግራሞች አሉ። እነዚህ ሰፊ ጊዜ ነው የሚወስዱት። እነዚህ ማንቂያ ደወልን ጨምሮ አቢላክ አለ፣ ባሕረ ጥበባት አለ፣ የሊቀ ትጉሃን ፕሮግራም አለ፣ የመጽሐፍ ቅዱስ መርሃ ግብር አለ። እነዚህ ደግሞ ወደፊት ሊመጡ የታሰቡም አሉ። እነዚህ variety ስለፈጠሩ የእኛ ልጆች ደግሞ ጋዜጠኞቻችን አትኩረው አንድ ላይ በመስራታቸው ይሄ ለውጥ አለ ብለን እናስባለን። ግን ገና ነን። በግሌ እኔ የማስበውን ያክል ለውጥ አለ ብዬ አላስብም ገና። በተለይ የ production ለውጥ ይፈልጋል።
በጣም ያማሩ ተወዶ የሚታይ የቤተ ክርስቲያን ቴሌቪዥን እንዲሆን እመኛለሁ። እኔ አሁን እንትናችን መሪ ቃላችን ቤተ ክርስቲያን የእርስዎ እርስዎም የቤተ ክርስቲያን የሚል ነው። ስለዚህ ሁሉም ምእመን በእውነት አስራት በኩራቱን በተለይ ይህንን ሚዲያ የሚያዳምጡ ካረዱት የተሻለ ሚዲያ ነገ ህንፃ የሚሰራ ነገ ከኢትዮጵያ ቴሌቪዥን የተሻለ አገልግሎት የሚሰጥ ሚዲያ ሊሆን ይችላል ብዬ አስባለሁ። እንግዲህ እኔ እግዚአብሔር በፈቀደ መጠን ነው እዛ ላይ ያስቀመጠኝ። ጥሩ አኩፋዳ አዘጋጅቼ አኩፋዳዬን ይዤ በእንተ ስማ ለማርያም እያልኩ ነው እየጠየቅኩ ያለሁት። ይህንን መርሃ ግብር የምትሰሙ ወንድምና እህቶቻችንም ቅድም ባልኩት መጠን በሀብታችሁ፣ በጉልበታችሁ፣ በእውቀታችሁ ሚዲያችሁን መታችሁ አገልግሉ። ምን ያስፈልገዋል ብላችሁ ጠይቁ። እናንተ እያላችሁ ቤተክርስቲያን ሀብታም ነች፣ ድሃ አይደለችም። ባንክ ቤት በሚቆጠር ገንዘብ ሳይሆን እግዚአብሔር በሚቆጥራቸው ምእመናን ላይ የተመሰረተ ሀብት ነው ያላት። ምእመናንን ገንዘብ ካደረግን የምእመናን የሆነው ሁሉ የኛ ነው። ምን ቸገረን ነገር አለ? ስለዚህ ደህና ሁኔታ ላይ ነው ያለ ነው ማለት እችላለሁ።
በጣም ደስ ይላል ሊቀ ማእምራን። እውነት ነው እንግዲህ የተባለው ያው ቤተክርስቲያን ሰፊ ስራ እየሰራች ነው። ባህረ ጥበባት ናት። እሷ የምትሰጠንን ነገር ከመቀበል የዘለለ እኛም ደግሞ ለቤተ ክርስቲያናችን የሰጠንን እግዚአብሔር መልሶ መስጠት ነው። ማለት ሰው አንድ ገንዘብ ከአንድ ሰው ይበደራል፣ ሲመልስም ደስ ብሎት ነው መመለስ ያለበት፣ ምክንያቱም ብድር ስለሆነ። ስለዚህ እግዚአብሔር የሰጠንን ነገር ደግሞ ለቤተክርስቲያናችን ብናደርግ ከምንም በላይ እጥፍ ድርብ ሆኖ ይመጣልናል እንጂ የሚጎድልብን አይደለም። እና እዚህ ላይ እንግዲህ ቅድም ሊቀ ማእምራን የገለጡት በጣም ሁልጊዜም እኔም በግሌ የሚገርመኝ ነገር አለ። በዚህ በሰፊ በሆነ ሕዝብ አገልግሎት ላይ ሁለት ሚዲያ እንግዲህ ከ70 ሚሊዮን በሚቆጠሩ ኦርቶዶክሳውያን ባሉበት አገልግሎት ላይ ሁለት ሚዲያ በኢትዮጵያ ውስጥ አለ ቢባል፣ ኦርቶዶክስ ቤተክርስቲያን ውስጥ አለ ቢባል በእውነት እንደው እርግጠኛ ነኝ ያልሰማነው እንበዛለን የሚል ነው የሚመስለኝ ምዕመኑ። እና ያለመስማትም ከሆነ ሁላችንም በየሚዲያው በያለን አጋጣሚ እያስተላለፍን አንደኛ የተጀመረውን ነገር ማሳደግ፣ ከዚህም በላይ 10 20 ሚዲያዎች ሊኖሩን ነው የሚገባው። እና በእውነት እንግዲህ ሊቀ ማእምራን ሰፊ ስራ ሰርተዋል። የሰሩት ስራ ግን ፍሬ የሚያፈራው በውስጥ ሊሟሉ የሚገባቸው ማቴሪያሎች ማገዝ የኛ ግዴታችን ነው። ግዴታችን ደግሞ ሲባል ያው መቼም ቅድም በተባለው ልክ የውዴታ ግዴታ የቤተ ክርስቲያን የውስጥ ፍቅር ያለን ምዕመናን ብዙ አለንና ምን እናድርግ ብለው ግን እድሉ ያልተሰጣቸው በሙያቸው አሁን ብዙ የሚከለከሉ የሚመስሉ ነገሮች አሉና እሳቸው አሁን በሰፊው ገልጠውታል። በሙያ ማገልገል እንደሚቻል ስርዓቱን ጠብቆ ከሃይማኖቱ ከኦርቶዶክሳዊ ሕግ ሳይወጣ መጥቶ ማገልገል የሚቻልበትን ሁላ አመቻችተው እየጠበቁ ነውና ያንንም የተጀመረን ስቱዲዮ ገንብተን አሳምረን የበለጠ የፈካ ስራ የሚሰራበትን ነገር አብረን የምናይበት ነው የሚሆነው። እጅግ በጣም ደስ
እኔ እንደው አንዲት ነገር ልጨምር፣ ምኞት አለኝ። ምኞቴ የማንቂያ ደወልን ጨምሮ በቅርብ ጊዜ ውስጥ የራሳቸው የሆነ የቴሌቪዥን ቻናል ይኖራል ብዬ ነው የማስበው እንጂ እንደው ዝም ብሎ ማንቂያ ደወል እኛ ጋር ብቻ ተጠግቶ ለእኛም የሚሰጠውን እየሰጠ እንዲኖር አይደለም ምኞቴ።
በትክክል ይህ የሚያስጨበጭብ
እና ሌሎቹም ባሕረ ጥበባትም አቪላክም ሌሎቹም አህጉረ ስብከትም በነገራችን ላይ አህጉረ ስብከትም ይህንን ሊያደርጉ ይገባቸዋል ብዬ አስባለሁ።
በትክክል።
እኔ ቀላል ነው በእውነት ከልብ ካሰብንበት የእኛን ችግር ለመፍታት ቀላል ነገር ነው። ለምሳሌ ማህበራት አሉ። ማህበራት በስማቸው ስቱዲዮ መገንባት ይችላሉ። ማህበራት በስማቸው ካሜራ ገዝተው ሊሰጡ ይችላሉ። ማህበራት በስማቸው ኮምፒውተር ገዝተው ሊሰጡ ይችላሉ። ኮምፒውተር ሁሉ ይቸግረናል እኛ። ላፕቶፖች ገዝተው መስጠት ይችላሉ። እንደነዚህ አይነት light ኦቹን መስጠት በግለሰብ ደረጃ እንኳን ባይቻል የቅዱስ ሚካኤል የቅድስት ድንግል ማርያም ማህበር ወይም ደግሞ የዚህ የአገልግሎት ወጣቶቹ አሉ አይደለ እያነጠፉ ያሉ በዚህ ለበዓላትና ለጥምቀት እነሱ ሁሉ በአንድ ላይ በቡድን እየሆኑ እየመጡ መስጠት ይችላሉ፣ ማድረግ ይችላሉ። ገንዘብ አይደለም መቼም አሁን ላይ ገንዘብ ብለን ስንጠይቅ ብዙ ጥርጣሬ ስለሚፈጥር እኛም ያንን ማድረግ ስለሆነ አንደኛ ተምኔቴ ምኞቴ አሁን ያሉት outsource የተደረጉ ፕሮግራሞቻችን ራሳቸውን ችለው ቆመው ማየት ነው። ያኔ መራቂ ሆኜ እገኛለሁ ብዬ ተስፋ አደርጋለሁ። ሁለተኛው ደግሞ በግልም በቡድንም ችግሮቹን መታችሁ ትፈታላችሁ ብዬ አስባለሁ። እኔ የማንቂያ ደወል የያዘው ፕሮግራም አለው። ወንድማችን በኩረ ሰባክያን ምህረተአብ በግሉ ሊያደርግ ያሰበው ነገር እንዳለ አውቃለሁኝ።
በቅርብ ቀን ውስጥ surprise እንደረጋለን ብዬ ተስፋ አደርጋለሁ። ሌሎቹም ደግሞ ይህንን የምትሰሙ ምዕመናን፣ የግራፊክስ ባለሙያዎችም ሁሉ ሌሎቹም መታችሁ አገልግሉ፣ አግዙ፣ እርዱ። ያኔ ይህን አልሰራችሁ ብላችሁ ውቀሱ። ምንም ሳታግዙ ግን እንዲሁ ሚዲያው እንዲህ ነው እያላችሁ ብትተቹ እንዴት አድርጎ ይሆናል? ባይሆን አግዞ ቀረብ ብሎ ምን ጎሏል ብሎ ነው እንጂ አስተያየት መስጠት። አንዳንድ ሰው እኮ የሚያደርገው ምንድን ነው? እንደ እናቶቻችን እኮ ጥሩ ያስተምሩናል አይደል? አንድን ምግብ ቀምሰኸው ነው ጨው አንሶታል፣ በዝቶበታል፣ ወይ እንጀራው ወፍሯል፣ ወይ ቀጭ ቀጭ ይላል የሚባለው ሲቀመስ ነው። ስለዚህ ሚዲያውንም መቅመስ፣ መጥቶ ማገዝ፣ የድርሻን መወጣት፣ ባለቤት መሆን፣ ባለቤት ሁላችሁም ናችሁ ለማለት ነው።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
እሺ፣ በመላው ዓለም የምትገኙ ኦርቶዶክሳውያን በድጋሚ እንኳን አደረሳችሁ። እንግዲህ በመካከላችን ሊቀ ማእምራን ፋንታሁን ሙጬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብር ዋና ስራ አስኪያጅ እዚህ በመካከላችን ተገኝተው ደስ የሚል የአውደ ዓመት መርሃ ግብር እያከናወንን ያለ ነው። እንግዲህ መጋቤ ሃይማኖት እንደጀመረው መጋቤ ሃይማኖት እንዲቋጨው ነው የምፈልገውና እስኪ በስተመጨረሻ የምታነሳው መልእክት ካለ መልእክቱን ወይ ደግሞ ለእሳቸው የምታቀርበው ጥያቄ ካለ ጠይቅና በዝማሬ በአማረ ሁኔታ ፕሮግራማችንን እንቋጫለን።
ቅድም ተናግሬዋለሁ። ወደ እንትኑ አመጣት አኮርን አይደለም፣ ወደ ልብ ትርታችን አመት በዓሉን አዲሱን አመት ትንሽ የረሳ ነው ይመስላል። አንድ ጥያቄ ቀርቦታል።
እሺ።
እሱ ምንድን ነው እንዲያስቡበት ወይንም ያው እንዲዘጋጁበት ያክል በአመት በዓል ዋዜማ፣ በአዲስ አመት ዋዜማ በመላው ዓለም የዘመን አቆጣጠራችን ላይ ልክ እንደ መስቀል ዳመራ ችቦ ይበራል እና ይህን የዚህን ምሳሌውን ለአዲስ ዓመት ያው ዌልካም እንደሆነ ቢገባንም ትርጓሜውን ያዘጋጁልና እኔ ግን ሚዲያ ላይ ያለኝን ሀሳብ ነው። ሊቀ መምህራን ውስጤ እየተንቦገቦገ ነው የሚዲያ ጉዳይ።
እሺ።
ምዕመናን እንዲያውቁት የሚያስፈልገው ነገር አለ። የኳስ ሚዲያ፣ የፊልም ሚዲያ፣ የ wrestling ሚዲያ ሌሎቹን ሳንነካ ማለት ነው። ትውልዱን እንደዚህ በዚህ በ globalization ኑ ምክንያት ጥርግርግ አድርጎ ወስዶ ወደ ሞት አፋፍ ያስመጣው ትልቁ source ሚዲያ ነው። Where is our spiritual media? የእኛ መንፈሳዊ ሚዲያ ምኑ ጋ ነው ያለው? የት ጋ ነው ያለው? አሁን እርሶ እንደዚህ የነጮቹን ዓለም ስላዩ ነው አሁን ስለ ሚዲያው እንደዚህ ፍንትው አድርገው የተናገሩ። ለማማ ኢትዮጵያ ለተዋህዶ አንድ ሚዲያ አይደለም 50ም አይበቃትም። ዝማሬ መዋሥዕቱ ለብቻው ሚዲያ ያስፈልገዋል። Theological analysis ኡ ለብቻው ሚዲያ ያስፈልገዋል። ያሬዳዊው የአብነቱ ትምህርቱ ለብቻው፣ በቃ ሰው የፈለገውን ሚዲያ ሄዶ ከፍቶ በቂ እውቀት ሊያገኝ ይገባል። ለዚች ባለ ብዙ ህብረ ቀለሟ ቤተክርስቲያን 20 30 ሚዲያ አይበዛባትም ካወቅንበት። ትውልዱ ጠፋ፣ ትውልዱ ተበላሸ፣ ትውልዱ እንዲሆነ ብለን ከምንናገር ተደራሽነት እንዲኖረን፣ ሆስፒታል የተኙ ሰዎች እንዲከታተሉ፣ ቤት የቀሩ ሰዎች እንዲከታተሉ፣ በየቢሮቸው busy የሆኑ ሰዎች እንዲከታተሉ የኦርቶዶክስ ተዋሕዶ ሚዲያ አስፈላጊነቱ ምንም የሚያሻማ ጉዳይ አይደለም። ሁላችንም ፊታችንን ወደ አንድያዋ ሚዲያችን፣ ሁለት ነው ያለን፣ ቅድም ተናግረዋል። በማህበረ ቅዱሳንና በእኛ ነው በኢኦቲሲ ነው ያለው። መፍጠን አለብን የሚለውን ሀሳብ ልጨምር ፈልጌ ነው። ተዘናግተናል። ልጆቻቸው ምን እንደሚያዩ የሚታወቅ ነው። ግን እኔ ምጠይቆት በዚህ ሚዲያ ላይ የማንቂያው ደወል መርሃ ግብር በሚዲያው በሚሰጠው አገልግሎት ተቀባይነቱና ውጤታማነቱ ምን ያህል ነው? እንደው ለብቻው እንደው ለይቶ ቢነግሩን።
እንግዲህ እኛ መልካም ነው። ቅድም እንዳልኩት የጀመርነው በዋናነት ከማንቂያ ደወል ጋር ስለነበረ ያ ወቅት ደግሞ የአውደ ምሕረት ስብከተ ወንጌሎች ያልነበሩበት ሰዓት ነው እና ብዙ ነፍሳት ድነዋል። ብዙ ሰዎች ምክንያቱም ኢትዮጵያውያን በሚሊዮኖች ያልቃሉ ተብሎ ነው የተነገረው እና ልትሞት ነው የተባለ ሰው ደግሞ የሚያስበው እግዚአብሔር ነው። ታስታውሳላችሁ፣ እንደ ሰው እኮ መቅበር አይቻልም ነበር እና ለኢትዮጵያውያን ደግሞ ሐዘንን ከጎኑ ቁጭ ብለህ ካላረጋጋህ ሐዘን አይደለም። እናትህን፣ አባትህን፣ ልጅህን፣ ወንድምህን ቀብረህ የሚያጽናና ሰው ያልነበረበት ጊዜ ነበር የነበረው። ስለዚህ አጽናኝ ያገኙት የነበረው እንደዚህ እንደ ማንቂያ ደወልን አይነት በቴሌቪዥን የሚተላለፉ መርሃ ግብራት ነበሩ። ስለዚህ በመጀመሪያው ወቅት ላይ የነበረው እጅግ በጣም በጣም በአማረ ሁኔታ ነው። ምክንያቱም እኛ በጀመርንበት ወቅት ላይ እስከ አረብ ሀገር ድረስ የሚደርስ የማንቂያ ደወል በመጀመረበት ስርጭቱ አረብ ሀገርን በሙሉ እና ይሄን አፍሪካን በሙሉ የሚያጠቃልል ነበር። ያን የሳተላይት ስርጭቱ ማለት ነው። ስለዚህ ከመላው ዓለም የሚደርሱን የነበሩት ለእኛም ባለን የዚህ የኤሌክትሮኒክስ ሚዲያችን በምናገኘው feedback በጣም በጣም የተለየ ነበር የነበረው። ሁለተኛ አሁን ዘመኑ ቴክኖሎጂ የሚያስዋሽ አይደለም። ለምሳሌ ዩቲዩብ ገብታችሁ የማንቂያ ደወል ብትሉ የማንቂያ ደወልን የት ሀገር ያለ ሰው በምን እድሜ፣ በምን ጾታ፣ በምን ያክል ቁጥር መለየት ይቻላል ማለት ነው። ስለዚህ በጣም ብዙ ተከታይ ያለው ነው። መግቢያ ላይ ቅድም ማዕከል አካባቢ ተናግሬያለሁ። በተለይ ደግሞ ይሄ ወጣቱ እና ወደ ማዕከላዊ እድሜ የተጠጋው ሰው በጉጉት የሚያየው ነው። በጣም በጉጉት ነው የሚያየው። በነገራችን ላይ የሚዳስሰው ሃይማኖትን ብቻ ሳይሆን ሀገራዊ ጉዳይንም አብሮ የሚዳስስ በመሆኑ በሀገሩ ጭንቀት የተሰማው ሁሉ የሚያየው ነው። አንዳንድ ቦታ እኛ ራሳችን እንደ ሚዲያ ያልደረስንባቸው ቦታዎች ላይ ደርሷል የማንቂያ ደወል። ለምሳሌ ያክል አርባ ምንጭ አካባቢ ላይ እዛ ያሉ ምዕመናን የደረሰባቸውን መከራና ችግር በተመለከተ ደርሶ እንደነበረ አስታውሳለሁኝ። ስለዚህ ያመጣው ለውጥ ለኛ ቀላል አይደለም። እንደ ሚዲያ ለኛ ማለት ነው። እንደ ቤተክርስቲያን አገልጋይነትና እንደ ሌሎቹ ምዕመናን እንደሚሰጡን feedback ደግሞ በጣም በጣም መበርታትና መጽናናት እንዳለብን የሚናገሩ አሉ። በዛው ልክ ደግሞ የአጽራረ ቤተክርስቲያን ሀሳብ ተሸካሚ የሆኑ ሰዎች ደግሞ አሉ። ይሄ ፈተና አይኖርም ብለን አናስብም። ነገር ግን ይሄንን መድኃኔዓለም ኢየሱስ ክርስቶስ እንደተናገረው በጾምና በጸሎት የምናሸንፈው ነው የሚሆነው። ይሄን ያክል ብዙ የሚያሰጋም ነገር አይደለም። ስለዚህ የማንቂያ ደወል በመጀመሩ በኋላ ላይ የመጡ ብዙ ፕሮግራሞች አሉ። ሁለተኛ ይሄንን የሚፈልጉ ደግሞ በጣም target group ኦች ተብለው በዚህ በባዕድ ቋንቋ እነ ኢንጂነር በሚናገሩት ቋንቋ አሉ እና እነሱን በደንብ ማግኘት ችለናል ብዬ አስባለሁ። የሚሰጡን feedback ኦች ይሄ ናቸው። ነገር ግን በሚቀጥለው ዓመት የራሱ ሚዲያ እስከሚኖረው ድረስ ማንቂያ ደወል የምመኘው 2014 የእናንተን እቅድ ባላቅም እኔ የእናንተን እቅድ ከተባልኩ ሰዓት ጨምራችሁ የ production ጥራት ላይ ትኩረት አድርጋችሁ ድግግሞሽ የሌለበት አድርጋችሁ የተሻለ አቀራረብ ይኖራል ብዬ አስባለሁኝ። በጾታም በምንም ከአውደ ምሕረት ፕሮግራሞች በተለየ ደግሞ በዚህ በስቱዲዮ ፕሮግራሞች ላይ የምታወያዩቸው ሰዎች፣ የምታነጋግሯቸው ሰዎች ቅድም መጋቢ ሃይማኖት እንዳሉት ከትርጓሜ መምህራን፣ ከ theological ሊቃውንት፣ ከተለያየ በዚህ በጥበብ ሙያ ባሉ ሰዎች ምናምን ምናምን ሁሉ ጥረት አድርጋችሁ ሰፊ የሆነ ነገር ይቀርባል ብዬ አስባለሁ። ስለዚህ ሲጠቃለል ለእኛ እውነት ለመናገር እንቁጣጣሽ ሆኖ የተሰጠን ነው ማለት ይቻላል። የማንቂያ ደወል ክብር ሆኖ እያገለገለን ያለው።
አውደ ዓመት ለባርኮ
አንስተነዋል። በሊቀ ልሳናት ቸርነት ሰናይ ዝማሬ በዓመት በዓል ዝማሬ ነው የጀመርነው። እንቋጨው የደመራው በዓል በዋዜማው።
እሺ፣ እንግዲህ በዓለም ላይ በዋናነት የክርስትናውን እንይና በዓለም ላይ ዘመን መለወጫ በሶስት አይነት ይከበራል። በሶስት ምክንያቶች የሚከበርባቸው አሉ። አውሮፓ እንደምታውቁት ከዚህ ከክረምት መውጣት እነሱም ጃንዋሪ ላይ የሚጀምሩት ወደ በጋ እየተሸጋገሩ ያለበት ሂደት ላይ ነው ያለው። እነሱ በጥር ላይ የሚያከብሩ አሉ። የእኛ ደግሞ እንግዲህ አባቶቻችን የነበሩት ግብፃውያን ደግሞ ዘመነ ሰማዕታትን በማስታወስ ዘመነ ሰማዕታትን ምክንያት አድርገው በመስከረም ወቅት የሚጀምሩ አሉ። እኛ ደግሞ ከክረምት ከጨለማው ዘመን ወደ ብሩህ ዘመን የምንሸጋገርበትን ጨለማ የምንለው ይሄ ክረምቱ ነው። በነገራችን ላይ በብሉይ ኪዳን የሚመስሉት ሊቃውንት አሉና የመብረቁ ብልጭልጭታው፣ ጎርፉ፣ ያ ሁሉ የመከራ ዘመን ተደርጎ ይታሰባልና ከዛ ወደዚህ የተሸጋገርንበት ስለሆነ ዋናው ደመራ ያው እንደምታውቁት የመስቀል ደመራ በዓል ነው። ስለዚህ ብርሃን ቦገግ ያለበት ጊዜ ነው። ብርሃን የሚታይበት ነው። ጨለማ ነው። በእኛ ነው እንጂ ትርጓሜው ጨለማ ለአውሮፓውያን ጨለማ አይደለችም ኢትዮጵያ። ምክንያቱም የአውሮፓ ጨለማን እኛ እንደምናስበው ጨለማ አይደለም፣ ኖሬበትም ስላየሁት። ስለዚህ ነገር ግን ለእኛ የብርድ የዚህ የጨለማ ጊዜ ስለነበረ ብርሃን ቦግ የሚልበት ቅድም እንዳልነው አደይ አበባው የሚፈካበት ስለሆነ ያንን ብርሃን በብርሃን መስለው ችቦ የሚያበራሉ። ይሄ በአብዛኛው በከተማው አካባቢ ላይ የሚታይ ነው እንጂ በገጠር ብዙ አይታይም። እኔ በኖርኩበት በተማርኩባቸው አካባቢዎች ላይ ለአበባየሆሽ እና ያው መጀመሪያ ቤተክርስቲያን ነው የሚባለው፣ እንደ ከተማው አይደለም። የነ መጋቢ ሃይማኖትን አላውቅም፣ የነ ኢንጂነርን እንጂ እነ ሊቀ መዘምራን ያው ከተማ ስላደጉ እዚሁ በከተማው ላይ ሆነው ነው ያሳለፉት። ግን እህቶቻችን ሲዘምሩ አበባየሆሽ የሚሉት መጀመሪያ ቤተክርስቲያን ነው። ቤተክርስቲያን ሄደው አበባየሆሽ ካሉ በኋላ ነው ወደ ምእመን የሚሄዱት። ገጠር ያው የከተማ ገንዘብ መለመኛ ስለሆነ ያው ገንዘብ ጥሩ ሀብት ወደሚሰጠው ሰውዬ ነው ቅድሚያ፣ ሌላው ሰው ሳይቀድማቸው የሚሮጡ እንጂ ሌላ አይልም። ይሄ ስርዓት ቢለመድ ግን መልካም ነው አሁን። ስለዚህ ብርሃንን በብርሃን መቀበል ብለው ችቦ የሚያበሩ ወንድሞቻችን ልጆቻችን አሉ። ይሄ መልካም ነው። ከዛ ጋር ተያይዞ ይሄ የሻደይ ሁሉ ከእመቤታችን ጋር ከዚህ ከጾመ ማርያም ጋር ተያይዞ ከእመቤታችን ጋር ተያይዞ ብዙ በዓላት ነው የሚከበሩት በነገራችን ላይ እና ብርሃኑ ከዛ ጋር የሚካሄድ ነው። ግን የደመራ በዓል እንዳይመስል በጣም መጠንቀቅ ያስፈልጋል። በነገራችን ላይ ሃይማኖታዊ በዓል ነው።
ዘመን መለወጫ።
አዎ ሃይማኖታዊ። አዎ ብዙዎቹ ሊቀይሩት ይፈልጋሉ። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማይወዱ ሰዎች አንደኛው ታርጌታቸው የዘመን መለወጫ በዓልን ማጥፋት ነው። አጥፍተው ደግሞ እንኳን ደህና ዘመን መለወጫ ቢኖራቸው ጥሩ ነው። ወደ ቅኝ ገዢዎቹ ወደ አውሮፓ ለመሄድ የሚደረግ ጥረት ነው እንጂ ሌላ አይደለም ያለው። ስለዚህ ሃይማኖታዊ በዓል ነው የሚከበረው፣ ግን ብሔራዊ በዓል ሆኖ ነው። ምክንያቱም ዘመንን ሁሉም እኩል ስለሚለውጠው ማለት ነው። ስለዚህ ኢትዮጵያ የተለየች ነች። 13ኛ ወር ያላት ሀገር ነች። ይቺ the 13 months of sunshine ተብላ የሚነገርላት በጣም ብሩህ የተወደደች ሀገር ነች። ይሄ ደግሞ የሃይማኖት ውጤት ነው። ዛሬ ውጥንቅጡ የወጣው ሃይማኖት እየቀነሰ ስለሄደ ነው። ሃይማኖት አልባ ትውልድ ስለፈራ ነው። ስለዚህ ብርሃንን በብርሃን መቀበል ነው ማለት ነው ባጭሩ።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
መጪው ዓመትን አዲሱን ዓመት እንደዚህ ባለ በማንቂያው ደወል የክብር እንግዳ በሆኑት በሊቀ ማእምራን ፋንታሁን ሙጬና ረዥሙን ጊዜ ደግሞ ከወንድሜ ከሰሎሞን ጋር ከቀሲስ ሰሎሞን ከኢንጂነር ጋር ቆይተዋል። ብዙ ሀሳብ በተለይ ተረጋግታችሁ ላዳመጣችሁ፣ ቤታችሁ ቁጭ ብላችሁ አዲሱን ዓመት እግዚአብሔር እንዴት ያደርገን ይሆን እያላችሁ እያሰባችሁ ያዳመጣችሁ የተከታተላችሁ ከማንቂያው ደወል መምህራችን አባታችን ወንድማችን ከእሳቸው ጋር የነበረን ቆይታ ልዩ ነው። ሊቀ መምህራን እድሜና ጤና ይስጥልን።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
እንግዲህ ቅድም በመግቢያችን ተናግረናል። እግዚአብሔር አምላካችን ዘመናችንን ቀሪ ዘመናችንን ይባርክልን፣ ይቀድስልን፣ በዓሉን ባለፍስሐ ወሐሴት ያድርግልን፣ ከድንግል ማርያም ረድኤትና በረከት ያካፍልን። ያገለገላችሁ እያገለገላችሁ ያሉ ወንድሞቻችን እነ ሊቀ መዘምራን መልካም ኑሮ ከምትኖሩበት ሰለጠነ በሚባለው ሀገር ለስጋ ከሚመቸው ሀገር መታችሁ ሀገራችሁን ምዕመናኖቻችሁን ለማገልገል እዚህ ያላችሁ እነ መጋቢ ሃይማኖት እነ ቀሲስ ኢንጂነር መታደል ነው መቼም በስጋ ኢንጂነር ሆኖ እንደገና ደግሞ መንፈሳዊ ቤትን ለማነጽ አብሮ ደግሞ ከወንድሞች ጋር መትጋት ይሄ በእውነት መታደል ነው። እግዚአብሔር አገልግሎታችሁን ይባርክ። ከካሜራ ጀርባ ያላችሁ ለዚህ ለማንቂያ ደወል እዚህ መድረስ ትልቁን አስተዋጽኦ የምትከፍሉ እነ ነፂ ካሜራ ባለሙያዎች፣ ኤዲተሮች፣ ሁላችሁም አገልግሎታችሁን እግዚአብሔር ይባርክላችሁ። የእናንተ አገልግሎት በደሞዝ የሚለካ አይደለም። እግዚአብሔር ሀብት ይሰጣል፣ ጤንነት ይሰጣል፣ መልካም ትዳር ይሰጣል፣ ጭቅጭቅ ያስቀራል፣ ውስጣችሁን ሰላም ያደርጋል። ትንሽ እያገኛችሁ እንድትጠግቡ ያደርጋል። አሮጌ እየለበሳችሁ እንድትዋቡ ያደርጋል። ፊታችሁ በኩል በሜካፕ ሳይወለወል ግን ያማረባችሁ ትሆናላችሁ። አያችሁ፣ እነዚህ ወንድሞቻችን እንደ ሌላው ሚዲያ ምናምን ተኳሉ አላላችኋቸውም፣ ግን ተውበው ነው ቤተክርስቲያን እያገለገሉ ያሉት። ስለዚህ የእናንተ ውበት፣ የእናንተ ሀብት፣ የእናንተ ጤንነት እግዚአብሔር ነውና እናንተ ባትኖሩ እኛ መቀረጽ አንችልም፣ መርሃ ግብራችንም እውን ሊሆን አይችልም እና አስተዳደሩን የምትመሩ እነ ነፂ፣ ካሜራ ባለሙያዎቻችን፣ ኤዲተሮቻችንን ከልብ አድርገን እናመሰግናለን። እግዚአብሔር ሙያችሁን ይባርክ። እኔ እንደ ሚዲያ አገልጋይ ችግራችሁን በደንብ አድርጌ እረዳለሁና አድካሚ ስራ እንደምትሰሩ እረዳለሁ። መጪውን ዘመን የበለጠ እንድትተጉ ያድርጋችሁ እግዚአብሔር። እንግዲህ ለዚህ ያበቃንን አምላክ በመልካም ሁኔታ ሊቀ መዘምራን እየዘመሩልን እኔ ህብስቱን እየቆረስኩኝ እሄዳለሁ። በመጨረሻ ግን ሁሉም የማንቂያ ደወል ተከታታይ አደራ እላለሁ። ምናልባት ወይ ኢንጂነር ቀሲስ ወይ ሊቀ መዘምራን ደግሞ ከግዝት ጋር ያስተላልፉላችሁ ይሆናል። ሁላችሁም EOTC TV ብላችሁ like እንድታደርጉ፣ ደወል ነው የምትባለው መሰለኝ እሷን subscribe እንድታደርጉ። 70 ሚሊዮን ያለው ሚዲያ እስካሁን ድረስ ወደ 60K አካባቢ ነው ያለ ነው እና ይሄ በጣም ነውር ነው። 60K ለማንቂያ ደወልም ትንሽ ናት። ሁሉም ማንቂያ ደወልን የሚከታተል subscribe ካደረገ ከኛ ጀምሮ ከእናንተ ጀምሮ ብዙ ይገኝበታል። ስለዚህ subscribe አድርጉ። ምርጫችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን፣ የማኅበረ ቅዱሳን ቴሌቪዥን ይሁን። ሁላችንም በአንድነት ቤተክርስቲያናችንን ከፍ እናድርግ። አገልጋዮቻችንን እግዚአብሔር ይባርክ። ሌሎች አገልጋዮችም በሃይማኖታችሁ ጸንታችሁ አገልግሎታችሁን በመልካም ሁኔታ በሀገር ውስጥም ከሀገር ውጭም ያላችሁ እንድታደርጉ መልካም ምኞቴን እገልጻለሁ። በዚህ አጋጣሚ እኔ ትንሽ አገልጋይ ወንድማችሁን ደግሞ ከእናንተ ጋር ዓመት በዓል እንድውል ስላደረጋችሁኝ ፈጣሪን አመሰግናለሁኝ። እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን። በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
የአዋጅ ነጋሪ ቃል በበረሃ አየለ፣ የእግዚአብሔርን መንገድ አስተካክሉ እያለ ምስክርነቱን ዮሐንስ ካስረዳን ልባችን ለጌታ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። ተራራው ዝቅ ይበል ጠማማውም ይቅና፣ ካልተስተካከለ መንገድ የለምና የእግዚአብሔርን መንግሥት እንመስርት ሁላችን፣ ማለፊያ እንዲሆነን ለመጪው ሀብታችን። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። ሁለት ልብሶች አሉት ከማብዛት ልብስን ለሌለው ያድለው ሁለተኛውን ከበደላችን አንጻን አደራህን በክፉ እንዳንጠፋ እኛ ልጆችህን። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። ክፋትና ተንኮል ከልባችን ይጥፋ፣ ፍቅርና ርኅራኄ በእኛ ላይ ይስፋፋ። ሥጋና ደምህን በክብር አግኝተናል፣ ሕይወት እንዲሆነን አምላክ ተማጽነናል። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም።
አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላካችን ክብርና ምስጋና ይግባ።
አሜን።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
እንግዲህ ውድ ተመልካቾቻችን የዛሬው የአውደ ዓመት መርሃ ግብር ይህን ይመስል ነበር።
በዛሬው የአዲስ ዓመት ፕሮግራም ከሊቀ ማእምራን ፋንታሁን ሙጬ ጋር የቤተ ክርስቲያን አገልግሎታቸውን በትንሹ ቢሆን ዳሰናል። ለመምህራኖቻችን ቃለ ሕይወትን ያሰማልን እያልን የዛሬው መርሃ ግብራችንን በዚህ እንፈጽማለን። እነሆ አዲሱ ዓመት የሰላም፣ የጤና፣ የፍቅር እንዲሆን፣ 2014 በጎ ነገር የምናስብበት፣ በጎ ነገር የምናደርግበት ዓመት እንዲሆን መልእክታችን ነው። እነሆ የማንቂያው ደውል የዩቲዩብ channel ን subscribe በማድረግ፣ share በማድረግ አገልግሎቱን ለመላው ዓለም ተደራሽ እንድታደርጉ መልእክታችን ነው። ዘውትር እሁድ ከ4 ሰዓት ተኩል እስከ 6 ሰዓት የማንቂያው ደውል በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያ ይከታተሉ። እንግዲህ በ2014 ልዩ ልዩ መርሃ ግብሮችን ከአዳዲስ የ production ጥራት ጋር ይዘንላችሁ የምንቀርብ ይሆናል። የዛሬው መርሃ ግብር ይህን ይመስል ነበር። መልካም አዲስ ዓመት። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።